እንኳን ወደ አዲስ ወጋቢ ጉዳይ የውይይት መርሃ ግብር በሰላም መጣችሁ። የዚህ ክፍለ ጊዜ የውይይት ርዕስ የጽንፈኝነት መገለጫዎችና አሉታዊ ውጤቶቻቸው የሚል ይሆናል። በዓለማችን ላይ ትልቅ ስጋት ከሆኑት ነገሮች አንዱ ጽንፈኝነት ሲሆን ይህ አመለካከት የኔ፣ እኔና ለኔ የሚሉ ፍላጎቶችን በብቸኝነት የያዘ ነው። ኢትዮጵያ ከ80 በላይ ብሔር የሚገኙባት ታላቅ ሀገር እንደመሆኗ ብዝሃነታችንን በማይፈቅደው መልኩ አንዳንድ አካላት አሁን ላይ በብሔር፣ በሃይማኖትና በፖለቲካ ሽፋን የሚያካሂዱት እኩይ ተግባር የሽብር ቆፈን ውስጥ እንድንገባ ምክንያት ሲሆን ይታያል። ጽንፈኝነት መገለጫዎቹ ምን ምን ናቸው? አሉታዊ ውጤቶቻቸውስ ምን ያስከትላል? የሚለውን በሰፊው የምንወያይበት ይሆናል። በዚህ ጉዳይ ላይ ከተለያዩ የሙያ ዘርፍ የመጣችሁ እንግዶች ትገኛላችሁ። ይህም መድረክ መፍትሄዎችን ያመጣል፣ የተለያዩ ጠቃሚ ሀሳቦችንም ይሰነዘሩበታል ብለን እናምናለን። ጋዜጠኛ አመት አህመድ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና አዘጋጅ ሲሆኑ የዚህ ክፍለ ጊዜ የሚያመቻቹልን እንዲሁም የመጀመሪያውን የጠዋቱን ክፍለ ጊዜ ሀሳብ የሚያጠቃልሉልንና ሀሳባቸውን የሚያቀርቡልንን እንግዶች የሚያስተዋውቁልን ይሆናል።
በጽንፎች መሀል ወርቃማው አማካኝ ፍለጋ በሚል ዛሬ ወርቃማውን አማካኝ ፍለጋ እያደረግን ነው የምንገኘው። የብሔርና የሃይማኖት ጽንፈኝነት መገለጫቸውንና አሉታዊ ውጤታቸውን የምንዳስስ ይሆናል። እንግዶችን እዚህ ጋብዛለሁኝ። ፕሮፌሰር ጄላን ወልዬ ሁሴን ከሀሮማያ ዩኒቨርሲቲ ናቸው። የአስተዳደርና የተማሪዎች ጉዳይ ምክትል ፕሬዚዳንት ናቸው። ሌላኛው እንግዳችን ዶክተር ምህረት ደበበ ገብረ ጻዲቅ የስነ አእምሮ ሐኪም ናቸው፣ ጸሐፊ ናቸው። የአፍሪካ ልቀት ማዕከል እንዲሁ ዳይሬክተር ናቸው። ዶክተር ሰለሞን ተሾመ ባዬ ከባህር ዳር ዩኒቨርሲቲ የፎክሎር ጥናት ምርምር መምህር። ሶስቱንም ወደ መድረክ ጋብዛቸዋለሁኝ። የመጀመሪያውን ጥናታዊ መነሻ የሚያቀርቡልን ዶክተር ምህረት ደበበ ናቸው። የጽንፈኝነት ስነ ልቦናዊ ሁኔታን ይዳስሱልናል።
ሁላችንም እንደምናውቀው ጽንፈኝነት በጣም ሩቅ ነገር አይደለም። በጣም አንዳንድ ጊዜ ነገሮችን አርቀን ስለምናስብ ነው እንጂ እኛም ውስጥ በሀሳብ ደረጃ የለም ሊባል የሚችል ነገር አይደለም። የመጀመሪያው ስነ ልቦናዊ ዳሰሳ ከውስጣችን ሲጀምር ነው ውጤቱ ላይ ትልቅ impact የሚኖረው። ሁላችንም የእምነት፣ የፖለቲካ፣ የብሔር አልፎም ደግሞ እንደ ጥቁርነታችን የቀለምና የዘር፣ የጾታ እያልን የምንዘረዝራቸው ነገሮች አንዳንዶቹ ሳንመርጣቸው የተሰጡን ሆነን የተገኘንባቸው፣ ሌሎቹ ደግሞ ከቤተሰብ በሂደት የወረስናቸው፣ አንዳንዶቹ ደግሞ ራሳችን አድገን አይተን አብላልተን የመረጥናቸው ነገሮች ናቸው። እነዚህ የጽንፈኝነት ዘውግን በላቸው ወይም ደግሞ ሁኔታ የሚፈጥሩት ነገሮች በጣም ከተመለከትናቸው እነዚህ ነገሮች ሁሉም normal ነገሮች ናቸው እና እኔ abnormal በሆነ ነገር ላይ የሚፈጠር ጽንፈኝነት አላየሁም። ለጽንፈኝነት በጣም እንደውም አደገኛው በጣም ጥሩ ነገር ወይም ደግሞ avoid ልናደርገው የማንችለው even መርጠን ያልወሰድነው ነገር በመሆኑ የመጀመሪያው ነገር ከስነ ልቦና አንጻር ጽንፈኝነትን ለማሸነፍ ጽንፈኝነት የሚፈጠርባቸውን ነገሮች ላይ ያለን እይታ ወይ ጽንፈኝነቱን እንድናባብሰው እንዳንፈታው ያደርገናል፣ ወይ ደግሞ ነገሩን ተረድተን የመፍትሄው part እንድንሆን ያደርገናል። ሁላችንም ወይ በጾታችን ወይ በብሔራችን ወይ በቀለማችን ወይ በሃይማኖታችን ተናደን ወይም ደግሞ ፍትህ ጎድሏል ብለን ውስጣችን ተቆርቁሮ ያውቃል። አንዳንድ ጊዜም ጥግ ያሉ ሀሳቦችን ለማስተናገድ ተፈትነን እናውቃለን፣ ግን act አናደርግባቸውም። እንግዲህ ጽንፈኛ አለመሆናችን ሁል ጊዜ መሀል ያለው እዚህ ጋር የተቀመጠ ወርቃማ የሚባለው ቦታ ጎትቶ ይመልሰናል። ምክንያቱም ጫፍ ላይ ወጥተን የሚደረገውን ነገር ብናደርግ በራሳችንም በሌሎች ሰዎች ሕይወትም በማህበረሰብም በአጠቃላይ በሰው ልጆች ላይ ሊፈጥረው የሚችለውን ነገር ስንገነዘብ ወደ ልቦናችን እንመለሳለን እና አንዱ እኔ ለብቻ የምኖርበት ዓለም አይደለም፣ አገር አይደለም። እንደኔ የማያስቡ እንደኔ የማይኖሩ በጣም ብዙ ሰዎች አሉ የሚለው reality ቶሎ sink ስለሚያደርግ መሬት እንረግጥና ያ በስሜት ያስጋለበንን ነገር እንኳን ቢሆን ተመልሰን አንዳንድ ጊዜ ከጓደኞቻችን ጋር ስንነጋገር እንኳን ካልተጠነቀቅን ብዙ ወዳጅነት በቀላሉ ፈርሶ ይቀራል። ብዙ ቤትም ይፈርሳል። ብዙ ትውልድም ሊጠፋ ይችላል። ስለዚህ ጽንፈኝነት የሆነ ጫካ ውስጥ የሚኖር አውሬ ሳይሆን potentially በእኛው የአስተሳሰብና የስብዕና ዋሻ ውስጥ የሚኖር ግን ወይ wild ሆኖ ተለቆ ጉዳት የሚያደርስ ወይ ደግሞ ተገርቶ በመቀመጡ እነዚህ ቅድም የዘረዘርኳቸውን ነገሮች ተጋርተን፣ መጋራት የማንችለውን ደግሞ ተቀባብለን፣ መቀባበል የማንችለውን ደግሞ ተቻችለን በመኖር እንግዲህ ሰላም የሚባለው ነገር ይሄ እንግዲህ ወርቃማ ማዕከላዊ የሚባለው ይሄ ሁሉም መካከለኛ ነገር ጥሩ አይደለም። እንደምናውቀው ለምሳሌ በአንድ ስራ ላይ መካከለኛ ውጤት ጥሩ አይደለም። ምንድነው? ጫፍ ከፍ ያለው ነው ጥሩ። ምንድነው? ጽንፈኝነት የጥሩ ነገር ጽንፈኝነት የለም ለማለት ነው። ጽንፈኝነት በባህሪው ጥሩ ያልሆነ ነገር ነው። ወደ ትክክለኛ ወዳልሆነ ጫፍ የሚሄድ ነገር ነው። እና ይሄንን ያልኩበት ምክንያት ለምንድን ነው? በተለይ በእኛ ሀገር ታሪክ ውስጥ መሀል ሰፋሪ በሚል balanced የሆኑ ሰዎችን tolerate የማናረግበት ባህል ስላለ እሱ በአስተሳሰባችን ለጽንፈኝነት የማጋለጥ mindset ፈጥሮብን ይሆን ወይ ብዬ አስባለሁ። ለምንድን ነው እነዚህ ሁሉን አቻችለው የሚኖሩ፣ ሌላውን ለመረዳትና ተቀብለው ለመኖር የሚፈልጉ ሰዎችን አድርባይ፣ አስመሳይ፣ መሀል ሰፋሪ ወዘተ በማለት ያንን ቦታ safe የምናደርግበት ሁኔታ ከሌለ ብዙ ጊዜ ሰዎች ባይፈልጉትም safe ወደሆነ ወደ ጫፍ የመውጣት፣ ለአንድ ካምፕ የማደር ነገር ይፈጠራል የሚል እይታ አለኝ። እና ይሄ የኛ ባህል ውስጥ፣ የኛ past experience ኣችን ውስጥ ትንሽ ግብአትነት ሊኖረው ይችላል ለዚህ እይታ ብዬ አስባለሁ። በአጠቃላይ ግን የዚህ የጽንፈኝነትን በተለይ ከኛ ዛሬ በዚህ ከሰዓት ከምናተኩርበት መገለጫዎቹና ጦሶቹ አንጻር በስነ ልቦናዊ perspective ስናይ ሁል ጊዜ የሰው ልጅ ውስጡ ካለ drive ይነሳል። ያ drive የምክንያታዊ ወይም rational drive ሊሆን ይችላል። ሰው አስቦ አምኖበት ሊሆን ይችላል፣ ወይ ደግሞ ስሜታዊ drive ም ሊሆን ይችላል። ሌላው ግን ደግሞ ጥልቅ የሆነ ፍላጎታዊ፣ ከ desire ወይም ከ need የሚወጣ፣ ከፍላጎት ወይም ደግሞ ራስን ለመሆን ከሚያስፈልገን ጥልቅ ነገር የሚወጣ ሊሆን ይችላል። የሰው ልጅ በባህሪው ስቃይን ወይም pain ን የሚሸሽ፣ ደስታን ደግሞ ወይም ደግሞ እርካታን pleasure ን የሚፈልግ ነው። በእነዚህ ውስጥ ጽንፈኝነት የሚጫወትባቸው መሳሪያዎች ናቸው በሁለቱ ውስጥ። ሌላው የሰው ልጅ እንግዲህ ብዙ የስነ ልቦና ባለሙያዎች እንደሚስማሙት ምንም ሳይሆን መኖር የማይችል፣ የሆነ ነገር ለመሆን የሚፈልግ፣ የህይወት ዓላማ purpose፣ ግብ እና እከሌ መባል የሚፈልግ ነው ሰው። ይሄንን promise የሚያደርጉልን ነገሮች አንዳንድ ጊዜ ዋጋቸውንም ሳንተምን እንገባባቸዋለን። ሌላ ከኃይል ወይንም ከ power ጋራ በጣም መላቀቅም መያያዝም የሚያቅተን ሰው፣ እንደውም አንዳንድ የስነ ልቦና አጥኚዎች ምን ይላሉ? ከ power ጋር ወይም ከኃይል ጋር ነው የሚፈልገው፣ አቅም የበላይ የመሆን innate የሆነ ነገር አለው። ይሄም ማለት የበታችነት ከተሰማው ያንን ለመቀበል ያስቸግረዋል። ሰው ብቻውን ቢፈጠርም ብቻውን መኖር የማይችል ዝምድና ፈላጊ ነው። Belongingness ወይም ደግሞ ኔትወርክ ፈጥሮ መኖር የሚፈልግ ነው። እንግዲህ መገለጫዎቹም ከነዚህ ጋር የተያያዙ ናቸው። መጀመሪያ ወደዚህ ሰዎችን በሂደት ወደ ጽንፈኝነት የሚስባቸው ነገር ምንድን ነበር? ሁሉም ሰው በአንድ ምክንያት አይገባም። አንዳንድ ሰው በውስጡ በተፈጠረ ስቃይ ምክንያት ያንን ስቃይ ምን ለማድረግ ነው የሚባለው? በዛ ስቃይ ያንን ስቃይ ለመበቀል ሊሆን ይችላል፣ ወይም ደግሞ ከስቃዩ ለማምለጥ ሊሆን ይችላል promise ኡ የሚመጣለት። ለአንዳንድ ሰው ደግሞ ስቃይ ባይደርስበትም አሁን በ normal መንገድ ሊያገኘው ከሚችለው ደስታ በላይ የሚገኝ ደስታ እንደ ተስፋ ከፍ ተብሎ ይንጠለጠልለታል። ከሞት ወዲህ ወይም ከሞት ወዲያም ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በስም ሊሆን ይችላል፣ በተቀባይነት ሊሆን ይችላል። እነዚህ ነገሮች ናቸው ከጀርባ ሆነው የሰዎችን አንድ ወደ ጽንፈኝነት እንትን የሚሉት። ሌላ ሁል ጊዜ ሁላችንም የምንኖረው በሆነ ተረክ ወይም ትርክት ውስጥ ነው። እምነትም ማንነትም ሙያም ጾታም ሁሉም የተፈጠረ ነገር አለ እና እነዚህ ነገሮች ከተበላሹ ሰዎችን በቀላሉ እዛ trap ውስጥ ሊከቱ ይችላሉ። እና ምናልባት እዚህ ጋር አብሮ መነሳት ያለበት ሁሉም እድሜ ለእንደዚህ አይነት ነገር የተጋለጠ ነው ማለት አይቻልም። አንዳንድ ጊዜ በዚህ የጽንፈኝነት ሁኔታ ውስጥ ለመግባት በጣም የሚጋለጡ እድሜዎች አሉ። በተለይ የወጣትነት እድሜ እና ደግሞ በጣም የልጅነት እድሜ። የልጅነት እድሜ በአነጻጽሮሽ ይሄ ነገር ልክ ነው ልክ አይደለም ማለት ስለማንችል ውስጣችን እንደ ተቦካ ሲሚንቶ ወዴትም ሊቀረጽ የሚችል ስለሆነ በዛ እድሜ ላይ የምናገኛቸው experience ኦች እና የሚሰጡን ነገሮች፣ በተለይ ለእኛ ጠቃሚ የሆኑ ሰዎች የሚሰጡን ነገር ሊፋቅ የማይችል impression ወይንም ደግሞ ተጽዕኖ ሊፈጥር ይችላል። ብዙ ጊዜ እኛ ነገሩ ከተፈጠረ በኋላ ነው ሰዎቹን product ኡን ወይም ውጤቱን የምናየው እንጂ ሂደቱ ላይ እዛ ጋ ሊሰመርበት የሚገባ ነው። ዛሬ ልጆች ምን እያዩ ነው? ምን እየሰሙ ነው? ስለሌላው ምን እየተነገረ ነው? የሚል በልጅነት እድሜ ላይ impression ኑ ትልቅ ነው። በቴሌቪዥን፣ በቤተሰብ፣ በተለያየ መንገድ ይገባል፣ ቤተ እምነትንም ጨምሮ። ስለዚህ በዚህኛው እድሜ ላይ ምንም ሊከላከልላቸው የሚችል ማነጻጸሪያ የላቸውም ልጆች። እና ዛሬ በእድሜያቸው በ20 እና በ30 ውስጥ ሆነው የምናያቸው ልጆች ምናልባት ቤተሰቦቻቸው የተቀበሉት ግፍ ሊሆን ይችላል፣ በአካባቢያቸው ያዩት ነገር ሊሆን ይችላል። እንዲሁም ደግሞ narration ኖች ወይም ተረኮች በተለያየ መንገድ እንዴት እንደገቡ ሙዚቆቻችን ሊሆኑ ይችላሉ፣ ሌሎችም ጨምሮ። ሌላው ትልቅ ቦታ ወጣትነት ወይም ደግሞ ይሄ ከ13 አካባቢ ጀምሮ ልጅነት አልቆ ሙሉ ወጣትነት እስከሚጀምርበት ያለው፣ ወደ 20ዎቹ መጀመሪያ ያለው የህይወታችን ጥያቄ ራሱ እኔ ማነኝ፣ ማንን ነው መምሰል ያለብኝ ብለን የምንጠይቀው የእድሜ ክፍል ስለሆነ ሰው በዛ ጊዜ የሚጋለጥለት ሀሳብ በጣም ከፍተኛ ተጽዕኖ አለው። ስለዚህ እነዚህ ቅድም ባልናቸው በምርጫም ያለ ምርጫም በሰዎችም ምርጫ በራሳችን ምርጫ የገባንባቸው ምንም ችግር የሌለባቸው ነገሮች እንዴት ነው የሚቀርቡልን? ውስጣችን ያሉትን need ኦችና ወይም ፍላጎቶች address እንዲያደርጉ የሚገለጡበት መንገድ እንዴት ነው የሚለው በጣም ትልቅ ተጽዕኖ አለው ብዬ አስባለሁ። ሁሉም ሰው ወጣት ስለሆነ ለዚህ ነገር አይጋለጥም። አንዳንድ ጊዜ ሁሉም ሕፃን ለአንድ አይነት ተጋልጦ ሁሉም አንድ አይነት ውጤት አያመጣም። የግለሰባዊ ልዩነት አለ። እንደገና ደግሞ የቤተሰባዊ ልዩነት አለ። እንዲሁም ደግሞ ከፍ ያለው ሰፋ ያለው ማህበረሰባዊ የአስተሳሰብ ልዩነቶች ስላሉ አንዳንድ ጊዜ በግላችን ለመጥፎ ነገር ብንጋለጥም የቤተሰብ ከለላ ይኖራል። አንዳንድ ጊዜ በቤተሰብም በጣም influenced የሚሆኑ ሰዎች ቤተሰብ የሚፈልገውን አይሆኑም። ለምን? ወይ በቤተ እምነት ወይ በትምህርት ቤት በሌሎች ተቋማት ደግሞ ይካካሳል። ይሄ ሀሳብ ልክ እንደ ገንዘብ ከወጪ ቀሪ ነው መጨረሻ ላይ ሰውን የሚፈጥረው። እና ከአስተሳሰብ አንጻር የመጀመሪያው ነገር መሀል ላለው ነገር እኛ መጀመሪያ ደረጃ ምቾት ይሰጠናል ወይ? መሀል ያለው ነገር እኛ የምንወደው እንዲወዱ ሳይሆን ሰዎች የምንፈልገው የምንጠላውንም እንዲጠሉ ነው። ይሄ በጣም አስገዳጅነት አለበት። እና እኛ ስል የእኛን ሀገር ነው በዋናነት። ሁለት ነገሮች አሉ። አንደኛው ለምሳሌ እምነትን ብንወስድ ጽንፈኝነት በክርስቲያንና በሙስሊም መሀል ብቻ ተደርጎ የሚወሰድ ነገር አይደለም። Even በዛው በአንዱ ሃይማኖት ውስጥ ያሉ የተለያዩ ሰዎች ወይም group ኦች እምነቱ እንዲህ ነው መሆን ያለበት ተብሎ የሚወሰድበት ልክም አንዳንድ ጊዜ ለምሳሌ የሶማሊያን ብንወስድ ብዙ እምነት የለም፣ ብዙ ቋንቋ የለም፣ ብዙ ብሔር የለም። እንዴት even በአንድ ብዙ አንድ አይነትነት ውስጥ እንኳን ያው ነገር ጦዞ ሊወጣ እንደሚችል እናያለን። እና ለምንድን ነው ያንን ያልኩት? ጽንፈኝነት ከልዩነት የሚመጣ ብቻ አይደለም። ጽንፈኝነት ከፍላጎት ወይም ደግሞ ከ need ወይም ደግሞ በተለይ የግንኙነት ፍላጎት የ belongingness need ስላለ ሰዎች ውስጥ ያለው ትልቁ group እኔን ያልተቀበለኝ ከመሰለኝና በተለያየ ምክንያት እዛ ውስጥ ቦታ ከሌለኝ ለጽንፈኝነት በጣም የተጋለጠ ነው። Even አሁን በአንድ ጾታ ውስጥም ሆኖ በዛ ጾታ ላይ የጾታ ልዩነት ኖሮ ሳይሆን ለዛ ጾታ ያለን አስተሳሰብ ሌላ ጾታ አያስፈልገንም ጽንፈኝነት ለመፍጠር ማለት ነው። ስለዚህ ሁል ጊዜ ልዩነት ላይ የተመሰረተ አድርገን ልናስበው አይገባም። በሰው ልጅ ግለሰባዊና ማህበራዊ ፍላጎትም ላይ በጣም ያተኮረ ነው። ስለዚህ ጽንፈኝነት በሚፈጠርበት ጊዜ ሰዎች ላይ የሚታዩት ነገር በዋናነት ራሴን መገንባትና ራሴን መሆን ላይ አተኩሬ ሳይሆን ራሴን ከሌላው ጋር አነጻጽሬ ከሌላው አንጻር ባለኝ የበላይነት ላይ ነው የምመሰረተው። ጽንፈኝነት ሁል ጊዜ የበላይነትን ነው የሚፈልገው፣ እኩልነትን አይፈልግም። ይሄ አሁን ብዙ ጊዜ ጽንፈኝነት አይታችሁ ከሆነ በአደባባይ የሚያወራው እኩልነትን እፈልጋለሁ ነው። ግን በዋናነት ስትመለከቱ የጽንፈኝነት driving force ወይም ፍላጎቱ የበላይ መሆን ለምንድን ነው ስትሉ በጽንፈኝነት ውስጥ ያለው የበታችነት ስሜት ነው። የበታችነት ስሜት የሌለው ሰው ጽንፈኛ የመሆን እድሉ በጣም low ነው። ግን የበታችነት ስለሆነ ያንን ነገር drive የሚያደርገው manifest የሚያደርገው በ superiority ወይም በበላይነት ነው። ያ ደግሞ የሚታየው በምንድን ነው? ሌላውን በማጥላላት፣ የሌለውንም በመፍጠር በማድረግ፣ specialness በመፍጠር። Specialness ምን ማለት ነው? እኛ ልዩ ነን የሚለውን ነገር መፍጠር ፍላጎት አለው። ያለዛ መኖር አይችልም። ሰው እኩልነት በሚሰማው ጊዜ የጽንፈኝነት ፍላጎቱ ይጠፋል። ግን የጽንፈኝነት ግን manifest የሚያደርገው እኩልነት ተነፍጌያለሁ የሚል ነው በየትኛውም form ኡ። ስለዚህ ጦሱ ያንን ጎደለ የሚለውን ለማሟላት ራሱ ላይ መጨመር ሳይሆን ሌላው ላይ መቀነስ ነው። ያ ብዙ ጥፋት ይፈጥራል። አይታችሁ ከሆነ በጽንፈኝነት ውስጥ ያሉ ሰዎች ወደ እርቅ አይደለም የሚመራው፣ ወደ ጥፋት ነው የሚመራው። ሁል ጊዜ ውስጡ ያለው force destructive force ነው ወይም ደግሞ አፍራሽ ኃይል ነው። ምክንያቱም ሁል ጊዜ የጎደለብኝ አለ ብሎ ስለሚያስብ እሱን የሚሞላው የጎደለኝን ሙሉልኝ፣ አግዙኝ በሚለው format ሳይሆን ወይም ደግሞ እንዴት እንሙላው በሚለው ሳይሆን እዛ ጋ ከኔ በላይ የሆነው ከኔ የተወሰደ ነው የሚል ወይም ደግሞ እኔ በዚህ ሂደት ውስጥ የተነጠቅኩት አለ ብሎ ስለሚያስብ ይሄ አንድ ትልቅ force ነው። ሌላው ነገር ምንድን ነው? እሱ ጽንፈኝነት ላይ ብቸኝነት አለ፣ የመገለል። ያንን አንዱ የሚመግበው ቅድም ይቀሰቅሰዋል ብዬ ያሰብኩት ውስጣዊ አስተሳሰብ ምንድን ነው? ተቀባይነት የማጣት፣ rejected የመሆን ወይም ደግሞ ብቸኝነት የመሆን ስሜት ስላለ አንዱ የሚፈጠረው group ጤነኛ group አይደለም። ወይ ግለሰብ አምላኪ ነው፣ ወይ ሀሳብ አምላኪ ነው፣ ወይ ደግሞ የሚፈጠረውን የጽንፈኝነት ተቋም አሰራሩ በራሱ ጤነኛ ተቋም አይፈጥርም ጽንፈኝነት። ከዛ ደረሰብኝ ከሚባለው በላይ ጭቆናን የሚቀበል ነው። ለምን? የበታችነት ስሜት ስላለው። አሁን ጽንፈኛ ማዕከል ውስጥ ሄዱ structure ኡ፣ hierarchy ው፣ አኗኗሩ እዛ ውስጥ ሰዎች ህይወታቸውን እንኳን እንዲሰጡ የሚደረግበት መንገድ እዛ ያልተደረገባቸው ነው ብዙ ጊዜ። ለምንድን ነው? የእነዚህ ሰዎች ሲጀመር አንዱ ያንን ነገር የሚቀሰቅሰው ነገር ብቸኝነት ያልኩት ወይም ደግሞ የዝምድና እጦት፣ የተቀባይነት እጦት feeling ስላለ አንዱ ይሄ ከመፍትሄውም ጋር ስለሚሄድ ነው። ሰዎችን ከጽንፈኝነት የምናድናቸው reject እያደረግናቸው፣ እስር ቤት እየከተፍናቸው ሰው ያን አሁን ያንኑ አውሬ ነው የምንመግበው። ምክንያቱም ችግራቸው ሲጀመር ተቀባይነት አግኝተው በማህበረሰብ ውስጥ ስለሌለ የዛ ደግሞ እንትን ምንድን ነው እሱ ስርዓት ያለውን ማህበራዊ structure ን resent የማድረግ፣ የመጥላት፣ ሃይማኖት ሊሆን ይችላል፣ ብሔር ሊሆን ይችላል፣ መንግስት ሊሆን ይችላል፣ ያንን እዛ ላይ የማመፅ ነገር ይፈጠራል። ምክንያቱም እኔ rejected ስለሆንኩኝ፣ ስለተጣልኩኝ ከ system ኡ፣ እኔ ደግሞ ያንን system አፈርሰዋለሁ የሚለው እይታ አለ። እዚህ ጋር አብሮ የሚነሳው ነገር ላይ አንዳንድ ጊዜ በጽንፈኝነት ውስጥ የሚሰጠው promise ከመሬት ባሻገርም ነው ወይም ደግሞ value ላይ ያተኮረ ነው፣ እሴት ላይ። ምን ለማለት ነው? መስዋዕትነት የሚከፍሉለት ዓላማ በጣም ትልቅ ስለሆነ እዚህ ታች ያለው ነገር እንደማይሆን አምነው በሌላ ነገር ውስጥ commitment ኣቸው እንዲመጣ ወይም ደግሞ መሰጠታቸው እንዳይመጣ ስለሚፈለግ እሱ ነው።
በማስከተል ደግሞ ፕሮፌሰር ጀይላን ወልዬ በተለይ የጽንፈኝነት ከፖለቲካና ከብሔር አኳያ ያላቸውን አውድ ያብራሩልናል።
ጽንፈኝነት inherently ውስጠ ስሪቱ political ነው ሁሉም። ምክንያቱም ጽንፈኝነት በማህበራዊ ፖለቲካ አውድ ውስጥ ነው የሚፈጸመው። ጽንፈኝነትን እንደ ፖለቲካ ኃይል፣ እንደ ስትራቴጂ በመጠቀም የተፈለገ አንድ ኢኮኖሚያዊ፣ ፖለቲካዊ ወይም ስነ ልቦናዊ ጫና መፍጠርና በዛ ቦታ ላይ ራስን ለማግኘት ስለተፈለገ ፖለቲካዊ መሰረቱ በሁሉም አይነት የጽንፈኝነት ጎራዎች ውስጥ እንዳለ ነው እንግዲህ ጥናቱ የሚያሳየው። የፖለቲካዊ ወይም political መሰረት ያደረገ ጽንፈኝነት እንደ ማንኛውም ጽንፈኝነት በመሀል ያለው አብዛኛው ህብረተሰብ የሚያምንበት የሚፈልገውን የማይቀበልና የራሱን ርዕዮት ደግሞ አንቀበልም ያሉና confront የሚያደርጉትን እንደ ሁኔታው ኃይልን በመቀላቀል፣ ጉልበትን በመቀላቀል፣ ሌሎች የማስፈራራት የስጋት ድባብን የሚጭኑባቸውን መንገዶች በመፈለግ ዓላማዎቻቸው ተፈጻሚነት እንዲያገኙ ያደርጋል ማለት ነው። ጽንፈት ideology ነው። አንድ የሚሸከመው ሀሳብ አለ። አንድ የሚያራምደው የሀሳብ ዓላማ አለ። Idealistic ነው። በ behavioral በኩል ደግሞ ጽንፈት በድርጊትና በስሜት ይገለጻል። ለዚህ ነው ጽንፈኝነትን ስናስብ ጽንፈኝነት በሀሳብ ደረጃና violent extremism የምንለው ወይም destruction oriented extremism የሚባለው ውድመትን መሰረት ያደረገ ወይ ደግሞ ጥቃት አዘል ጽንፈኝነት የሚሉት በፖለቲካ ጽንፈኝነት ውስጥ ይንጸባረቃሉ ማለት ነው። ፖለቲካዊ መሰረት ያለው ጽንፈኝነት ፖለቲካ ከጥበብ ማንነቱ ወጥቶ ወደ ስሜታዊ ማንነቱ እንዲያመጣ ያደርጋል። የፖለቲካዊ ጽንፈኝነት ማለት ነው። ፖለቲካን በሁለት መልኩ ነው የምንከፍለው ማለት ነው። በዚህ የተነሳ the politics of rationality and the politics of emotionality፣ ምክንያታዊ ፖለቲካና ስሜት መራሽ ፖለቲካ ብለን መክፈል እንችላለን። አሁን ፖለቲካዊ ጽንፈት ወዴት ነው የሚወስደው? ከ politics of rationality ወደ politics of emotionality። ያም በሚያደርግበት ጊዜ ምንድን ነው? የተወሰኑ ትላልቅ ጉዳዮች ላይ ራሱን ይመሰርታል ማለት ነው። ምንድን ነው? የብሶት ስሜት ይጎላል፣ የሆነ ነገር ይጎለናል፣ የሆነ ነገር አጥተናል፣ ወደ ትክክለኛ ማንነታችን ወይም ወደ ትክክለኛ የፖለቲካ ይዘታችን እንመለስ፣ ያጣነው ነገር አለ የሚል አስተሳሰብ የፖለቲካውን ስርዓት እንዲወር የማድረግና የተበዳይነት ስሜት ውስጥ ያሉትን ቡድኖች ለዚህ ዓላማ በመሰብሰብ የመጠቀም አባዜ ይወራዋል ማለት ነው። ፖለቲካዊ ጽንፈኝነት በዋና ደረጃ አንድ ትልቅ consequence አለ። ምንድን ነው እሱም? Breakdown of democratic values አጠቃላይ እንዲመጣ ያደርጋል ማለት ነው። ይህን ካልኩኝ እሱ ራሱ ትልቅ ዝርዝር ሁኔታ ውስጥ ያስገባናል። ሁለተኛው ጉዳይ እንደ more ለእኛ ላለንበት ችግርና አውድ ይፈለጋል የተባለው የብሔር ተኮር ወይም ብሔርን መሰረት ያደረገ ጽንፈኝነት በኤዥያ አካባቢ፣ በተለይ ደቡብ ኤዥያ፣ አፍሪካ ብዙ አገሮች የተፈጸሙ በማንነት ዙሪያ የተደረጉ ግጭቶችና የታዩት የጽንፈት ጉዳዮች ውስብስብ ናቸው። ለምን? የሶስተኛው ዓለም ፖለቲካ አጠቃላይ substance ኡ ጉዳዩ ፖለቲካዊ ይሁን እንጂ ለፖለቲካው ችግር መሰረቶች የሆኑ መሰረታዊ ጉዳዮች አሉ። Poverty ይኖራል። ታሪክን የመሻማትና በታሪክ ላይ አለመስማማት፣ በታሪክ ዙሪያ ወይም በማንነት ዙሪያ የሚፈጠሩ አወናባጅ ወይም የሚያወናብዱ ትርክቶች፣ አጠቃላይ ይሄ ብሔር ነክ ወይም ብሔርን መሰረት ያደረገ ጽንፈኝነትን የሚመሩ ጉዳዮች ናቸው ማለት ነው። የብሔር ጽንፈኝነት እንዲፈልቅና እንዲንሰራፋ የተፈለገው የጽንፈት ግብ እውነት እንዲሆን ጽንፈኞች የሚጠቀሙባቸው ትላልቅ ትላልቅ መንገዶች አሉ። ትልቁና ዋነኛው the politics of collective redemption። ይሄ ማለት ምንድን ነው? መድህነ ስብስብ ምንድን ነው? Extremists የሚጠቀሙት የራሳቸውን አጀንዳ deploy በሚያደርጉበት ጊዜ ህዝብ ውስጥ ሲያሰርጹ ተነስ እና አድንሃለሁ፣ ተቀብረሃል፣ አለውልህ፣ sense of what? Sense of grievance፣ የብሶት ፖለቲካ ይባላል። The politics of grievance አንድ የምጠቀሙበት ማለት ነው። The politics of grievance። ሁለተኛ the politics of fear and insecurity፣ የስጋት ፖለቲካ ድባብ ውስጥ ያ ቆምንልህ የሚሉት የማህበረሰብ አካል በዛ መልኩ ለተፈለገው የጽንፈት ጉዞ እንዲዘጋጅ፣ ራሱንም አሳልፎ እንዲሰጥ በሀሳብ ደረጃ ብቻ መደገፍ ሳይሆን ቅድም ያስቀመጥኩት ለዛ ነው። Violent extremism በድርጊት የሚገለጸውን ጽንፈኝነትንም እንደ ኃይል፣ እንደ አስተማማኝ ኃይል እንዲያግዙ፣ አብሮት እንዲቆሙ ጥልቅ የሆነ ስነ ልቡናዊ ስሜትን መሰረት ያደረገ፣ የአእምሮ አስተሳሰብን መሰረት ያደረገ ጥልቅ ቅስቀሳ ይደረጋል ማለት ነው። ሌላው ደግሞ ምንድን ነው? The politics of hope፣ የተስፋ ፖለቲካ ይጫንበታል ማለት ነው። የተስፋ ፖለቲካ በምን መልኩ ነው የሚቃኘው? ይሄን አውዳሚ ድርጊት ከፈጸምክ በኋላ መጪው ተስፋ ይገኝላቸዋል ወይም ይገኝልሃል። መጀመሪያ የጽንፈት ፖለቲካ ethnic ም ይሁን ሌላ elite driven ነው ወይም ልህቃን የሚመሩት ነው አይደለ እንዴ? ምን ይሆናል አሁን በዚህ የ mobilizational process ውስጥ ምን አይነት level ላይ ይደርሳል? Elite driven violence ከ mass driven violence ጋር meeting point ይፈጥራል። ያኔ የሚወጣውን ውድመት እንዳትጠይቁኝ።
ብሔርን መሰረት ያደረገ ጽንፈኝነት በጣም ትላልቅ ጉዳቶችን ያስከትላል። የመጀመሪያው እና ዋነኛው የዛ ህብረተሰብ ባህላዊ እሴቶችና ሌሎች አስፈላጊ የባህል ውቅሮች እንዲፈርሱ ማድረግ ነው። The enemy framework ይፈጠራል። እኛና እነሱ። The narrative of the enemy ውስጥ ሁለት መሰረታዊ ስትራቴጂዎች አላቸው። በዚህ አካሄድ ውስጥ ያው ቢዝነሱን run የሚያደርጉት ማለት ነው። አንደኛው dehumanization ነው። እነኛን የዛን members of the out group፣ የእነኛን group ሰዎችን ምን ይከለክሏቸዋል? ሰዋዊ ማንነት ይከለክሏቸዋል ማለት ነው። ሁለተኛው demonization፣ ሰይጣን ወይም ሰይጣናዊ ማድረግ ምንድን ነው? ይሄ ስነ ልቦናም ለማዘጋጀት ነው። ይሄ emotion ን ለማዘጋጀት ነው። ምንድን ነው? ድፍረት ለውድመቱ ድፍረት እንዲመጣ። ምክንያቱም በቀላል አይደለም የሰው ልጅ normal የሆነ ሰው፣ በጣም normal human being የሆነ ሰው ከ state of normalcy ወደዛ ለመሄድ ብዙ ሂደቶች ውስጥ ያልፋሉ። አጠቃላይ ምንድን ነው? ከፍተኛ ውድመት ይፈጠራል። አንድ አገር እንድትጠፋ ምክንያት ሊሆን ይችላል። አንድ ጠንካራ የኢኮኖሚ የፖለቲካ ማህበረሰብ እንደ ማንኛውም ነገር ተሰባብሮ ከአንድ የምንነት ሁኔታ ወደ ባዶነት የሚቀየርበትን ሁኔታ ሊፈጥር የሚችል አደገኛ አካሄድ ነው።
በማስከተል ደግሞ ወደ ዶክተር ሰለሞን ተሾመ ነው የሚሄደው። በተለይ የጽንፈኝነት ከሃይማኖት አንጻር ያለውን አውድ እሳቸው ይቃኙልናል።
የሃይማኖት ጽንፈኝነት በአብዛኛው ሃይማኖታዊ አመለካከትን መነሻ በማድረግ የራስን ሀሳብ፣ ፍላጎት፣ ትርጓሜና ምኞት በሌላ ላይ በኃይል ለመጫን እና በሕዝቡ ዘንድ በስፋት ተቀባይነት ያገኘን የአስተሳሰብ ስርዓት ለመታገል የሚደረግ እንቅስቃሴ ነው በሚል ሀሳቡን በጥቂቱ ለመረዳት ያህል ነው። በዚህ ብያኔ ውስጥ በአብዛኛው ሃይማኖታዊ አመለካከትን መነሻ በማድረግ የምትል ሀረግ አለች። ይህ አገላለጽ ምን ማለት ነው? ለምን እችን በዚህ definition ተካተተ ለሚለው የሃይማኖት ጽንፈኝነት ከሃይማኖት ጋር በስፋት ይዛመዳል። ነገር ግን ሙሉ ለሙሉ ከሃይማኖት ጋር የተያያዘ አይደለም። ከሃይማኖት ጉዳዮች ውጪ የሃይኑ ያሉ የተለያዩ ምክንያቶች አሉ። ይህ ደግሞ የሃይማኖት ጽንፈኝነት ሙሉ ለሙሉ ከሃይማኖት ጋር ብቻ የሚያያዝ ተደርጎ ማታሰቡ ስህተት ነው። የሃይማኖት ጽንፈኝነት ከሃይማኖት ውስጥ የሚፈልጋቸው ጉዳዮች ምንድን ናቸው? እነዚህ አንደኛው ጉዳይ የጋራ ማንነትና ህብረት ለመፍጠር ነው። በተለያዩ ፖለቲካዊና ማህበራዊ ጉዳዮች ላይ ተገፍተናል የሚሉ አካላትን ለማሰባሰብ እንደ መነሻ ሃይማኖትን ይጠቀምበታል። ሁለተኛው የሃይማኖት ጽንፈኝነት ሃይማኖትን የሚወስደው ትርጉም ያለው ትርክት ለመፍጠር ነው። በዚህም የፖለቲካ ርዕዮተ ዓለሞች ያላቸውን ክፍተት በመጠቀም አባል ለማደራጀት፣ ለመቀስቀስ እንደ መነሻ ምክንያት ይጠቀማል። ሶስተኛው ምክንያታዊነት ፍለጋ ወይም የሞራል ጠበቃነት ስሜት ለመፍጠር ነው። በዚህም የሃይማኖት አስተምሯዊ ህግጋትን የሚፈልጋቸውን ከነዛ ውስጥ በመውሰድ የህግጋቱ ጠበቃና አስጠባቂ በመሆን ለዛ ህግጋትም ተፈጻሚነት በእንቅስቃሴ ለማጀብ እንዲሁም ምክንያታዊ ለመሆን የሃይማኖት ጉዳዮችን እንደ ማስረጃ፣ እንደ ማጣቀሻ ይጠቀማል። አራተኛው መንፈሳዊና ስጋዊ ጥቅም ለማግኘት፣ በዚህም ሃይማኖቶችን መነሻ በማድረግ የሃይማኖት ግጭቶችን በመፍጠር በማስፋፋት ቀደም ሲል የነበረን ወይም ወደፊት የሚመኘውን ማህበራዊና መንፈሳዊ እንዲሁም ሰማያዊ ዓለም የሚገኝ ክብር እንደማግኛ መንገድ አድርጎ ሃይማኖትን ይጠቀማል። ይሄ የሃይማኖት ጽንፈኝነት ነው ለመባል የራሱ መገለጫዎች ወይም dimensions አሉት። አንደኛው ስነ መለኮታዊ ነው። በስነ መለኮታዊ መገለጫ አለው የሃይማኖታዊ ጽንፈኝነት ምንድን ነው? ከስነ መለኮት አንጻር መገለጫው በሃይማኖት መጻሕፍት የሚገኙ ሀሳቦችን ወደሚፈልጉት ትርጓሜና አንድምታ በመጎተት እምነታቸውን ለማጽናት ይሞክራሉ። ለድርጊታቸው ራዕይ አዘል መንፈሳዊ ትረካዎችን በመጠቀም ሞራላዊ ስንቅና አሳማኝ ምክንያት ለማግኘት ይሞክራሉ። ከነሱ እምነት ውጪ ያለን ግለሰብንም ወይም ቡድን ያለውን አመለካከት በፍጹም አይታገሱም፣ ልዩነትንም አይቀበሉም። ኢ ሞራላዊና ስህተት የሚሉትን ድርጊት ለማጥፋትና ሁሉም እንደነሱ እንዲያስብ ይሞክራሉ። የሃይማኖት ጽንፈኞች በቅጣት ያምናሉ። መጥፎ የሚሉትንም ግለሰብ ወይም ቡድን ይቀጣሉ፣ ከቻሉም ያጠፋሉ። እነዚህ የሃይማኖት ጽንፈኞች የፈጣሪ ወይም የአምላክ ጠበቃ፣ ተቆርቋሪና ተወካይ አድርገው ራሳቸውን ያስባሉ። ፈጣሪም የእነሱን እርዳታ የሚሻ አድርገው ያስባሉ። ይሄ ከስነ መለኮት አንጻር የሃይማኖት ጽንፈኝነት ከስነ መለኮት አንጻር የሚያስቡት አስተሳሰብ ነው። ሁለተኛው ስርዓተ ከበራዊ፣ ስርዓተ ከበራዊ ብዬ ተረጎምኩት ritual የሚለውን ነው። ከበዓላት ጋር የተያያዙ ጉዳዮችን ነው። ሃይማኖታዊ ስርዓታዊ ከበራዎች በጋራ የሚከበሩ በጋራ አምልኳዊ ስርዓት መፈጸሚያ ናቸው። እነዚህ ደግሞ የእርስ በርስ ስሜትን የምንጋራባቸው የጋራ የሆኑ መንገዶች ናቸው። እነዚህ የጋራ የሆኑ ስርዓቶችን የሃይማኖት ጽንፈኞች የሚወስዷቸው ስርዓተ ከበራዎች የሚመሩት በቀጥታ በፈጣሪ ወይም በአምላክ እንደሆነ ያምናሉ። ስርዓተ ከበራዎቹ ከባህል፣ ከልምድ፣ ከእድገት ጋር የማይቀላቀሉና ምንም ተጽዕኖ ያላረፈባቸው ንጹህ እንደሆኑ አድርገው ያስባሉ። ከባህልና ልምድ ጋር የተቀላቀሉ ስርዓቶችንም የሚፈጽሙትን ኋላ ቀር፣ ኃጢአተኛና ከሃዲ አድርገው ይረዷቸዋል። ሶስተኛው dimension ማህበራዊ ነው። የሃይማኖት ጽንፈኞች ከተመሳሳይ ሃይማኖት ጋር፣ ከራሳቸው ሃይማኖት ጋር ወይም በአንድ ሃይማኖት በሚከተሉት ውስጥ ያላቸው አስተሳሰብ ምንድን ነው? በሌሎች ላይ ያላቸውን የእውቀት፣ የእምነትና የመስዋዕትነት የበላይነት ስሜት ለማሳየት ይሞክራሉ። ሌሎችን ለመፈረጅ፣ ለማዋረድና ለማጥላላት ይጠቀሙበታል። በሃይማኖቱ ላይ የሚነሱ አዳዲስ አስተሳሰቦች ላይ የሚደረጉ ውይይቶችን በፍጹም አይቀበሉም። ምክንያታቸው ደግሞ በሃይማኖት ላይ የሚነሱ አዳዲስ አስተሳሰቦች ሃይማኖቱን ለመከፋፈልና ለማዳከም የተሸረበ ስውር ሴራ አድርገው ይረዳሉ። ስለዚህ በፍጹም አይታገሱም። እነዚህ የሃይማኖት ጽንፈኞች ደግሞ ከሌላ ሃይማኖት ተከታይ ጋር ያላቸው መስተጋብር ምን ይመስላል ብለን ስንል ከሌላ ሃይማኖት ተከታዮች ጋር ለመቀራረብ፣ ለመጎራበት ወይም ለመወያየት ፍላጎት የላቸውም። ከዚህ በፊት የነበራቸውን ማህበራዊ ህይወት ሙሉ ለሙሉ ያቋርጣሉ። ወደ ጽንፈኝነት ሲያድጉ የሌላውን ሃይማኖት ያንቋሽሻሉ፣ ይፈርጃሉ። የሌላውን ሃይማኖት ተከታዮችንም አያከብሩም። በእነሱ እምነት በጽንፈኞቹ ጥሩ አይደሉም የሚሏቸውን ድርጊቶች እንዳይከወኑ፣ የማይፈልጓቸውን ምርቶች እንዳይመረቱ፣ በነዛ ምርቶች ላይም ማስታወቂያ እንዳይሰሩ፣ እንዳይሸጡና ሌላውም እንዳይጠቀም በኃይል ይከለክላሉ። አራተኛው ፖለቲካዊ መገለጫው dimension ነው። በዚህ በፖለቲካ መገለጫ የሃይማኖት ጽንፈኞች የሃይማኖትን ህግጋትን የፖለቲካ ስርዓት መመሪያና መተዳደሪያ ለማድረግ ይታገላሉ። የፖለቲካ ስርዓቱን በኃይል ለማፍረስ የስልጣን የበላይነት ለማግኘት ይጥራሉ። የሃይማኖትን ጽንፈኝነት መዋቅራዊና ድርጅታዊ ቁመና ለማስያዝ ይታገላሉ። ሃይማኖትን ከሀገር፣ ከብሔር፣ ከጎሳ፣ ከጾታ ጋር በማጣመር ለመቀስቀሻነትና ለማታጋይነት ይጠቀማሉ። የሃይማኖት ጽንፈኝነትን ደረጃ ከፍ በማድረግ ወደ ግጭት አዘል ጽንፈኝነት ወይም violent extremism ይቀይሩታል። በዚህ ግጭት አዘል violence ወይም ግጭት አዘል ጽንፈኝነትን በመፍጠር ለሚፈጥሩት ግጭትም ጥሩ ትርጓሜ፣ አሳማኝ ምክንያት ይሰጡታል። ግጭቱም ጠቃሚ፣ አስደሳች፣ ለሃይማኖታቸው የሚከፈል ተጋድሎና መስዋዕትነት እንደሆነ ይረዳሉ፣ ያስረዳሉ። የሃይማኖት ጽንፈኝነት አባባሽ የሆኑ ምክንያቶች ምንድን ናቸው? የሚያባብሱ ምክንያቶች ምንድን ናቸው? ሶስት ምክንያቶችን አስቀምጥ። አንደኛው ውስጣዊ ምክንያት ነው። ግለሰቦች ወይም ቡድኖች ወደ ሃይማኖት ጽንፈኝነት እንዲጎተቱ ወይም ወደዛ እንዲገቡ የሚያነሳሷቸው የውስጥ ጉዳዮች አሉ። እነዚህም አድሎ፣ መገፋት፣ መገለል፣ የበላይ የመሆን ፍላጎት፣ የተጎጂነት መንፈስ፣ የበታችነት መንፈስ፣ ፍርሃት፣ ጥራቱን የጠበቀና በቂ ትምህርት አለማግኘት፣ ሃይማኖቱን በጥልቀት አለማወቅ፣ የግለሰብ መብት መነፈግ፣ የሃይማኖት ነፃነት እጦት እንዲሁም መልክዓ ምድራዊ፣ ታሪካዊና ማህበረ ኢኮኖሚያዊ ቁጣዎች፣ ቅድም grievance የተባሉት እነዚህ ውስጣዊ ጉዳዮች ናቸው። ሁለተኛው አባባሽ ምክንያት ውጫዊ ነው። ውጫዊ የሆኑና ሰዎች ወይም ቡድኖች ወደ ሃይማኖት ጽንፈኝነት እንዲጎትቱ የሚያደርጓቸው ጉዳዮች በሌሎች ጽንፈኛ ኃይሎች ቅስቀሳ፣ ርዕዮትና እንቅስቃሴ መሳብ፣ የገንዘብ፣ የሞራል፣ የማቴሪያል ድጋፍ ማግኘት፣ የሀገራት የፖለቲካ ርዕዮትና የዓለም ተጨባጭ ሁኔታ እና መሰል ጉዳዮች ከውጫዊ ጉዳዮች ናቸው። ሶስተኛው አውዳዊ ጉዳይ ወይም በእንግሊዝኛ contextual factor የሚለው ነው። አውዳዊ ብዬ ተረጎምኩት። ለሃይማኖት ጽንፈኝነት መባባስ አውዳዊ የሆኑ ጉዳዮች በዋናነት የሚጠቀሱት አራት ናቸው። አንደኛው ጠንካራ ያልሆነ መንግስት መኖር፣ ሁለተኛው የህግ የበላይነት በአንድ ሀገር ውስጥ ሳይኖር ሲቀር፣ ሶስተኛው የሙስና መስፋፋት፣ አራተኛ ከዚህ ጋር ተያይዞ የወንጀል መስፋፋት። እነዚህ contextual የሆኑ ቡድኖች ወይም ግለሰቦች ወደ ሃይማኖት ጽንፈኝነት እንዲገቡ የሚያደርጓቸው ነገሮች ናቸው። የሃይማኖት ጽንፈኝነትን መከላከያ አማራጭ ይሆናል ያልኳቸውን መንገዶችን ወይም ሀሳቦችን በ recommendation ወይም በይሁንታ ሀሳብ አስቀምጫለሁ። የሃይማኖት፣ የብሔር፣ የጾታ፣ የጎሳ ጽንፈኝነት እንደሚጨንቀው ኢትዮጵያዊ የማስበውን 13 ነጥቦች ልናገር። አንደኛ፣ የሃይማኖት ጽንፈኝነት በሁሉም ሃይማኖቶች ተከታዮች ዘንድ የሚስተዋል እንደሆነ መረዳት። ሁለተኛ፣ የሃይማኖት ጽንፈኝነት የግለሰብ ወይም የቡድን መገለጫ በመሆኑ ከማንኛውም ሃይማኖት ጋር አለማገናኘት። ሶስተኛ፣ በሃይማኖትና በሃይማኖት ጽንፈኝነት ላይ የሚደረጉ ጥናቶች፣ ውይይቶች፣ ዲያሎጎች መስፋት ይኖርባቸዋል። አራተኛ፣ በሃይማኖት ተቋማት መካከል የእርስ በርስ ግንኙነትና ቀረቤታ መመስረት፣ የእርስ በርስ ግንኙነቱም ወደ ተግባራዊ dialogue ወይም በእንግሊዝኛ religious dialogue in action በማሳደግ የሕዝቡን ችግር የሚቀርፍ ስራዎችን በጋራ እንዲሰሩ ማበረታታት። አምስተኛ፣ የሃይማኖት ጽንፈኝነት ከብሔር ጽንፈኝነት ጋር የመተሳሰር ባህሪ ያለው በመሆኑም መንግስት የብሔር ጽንፈኝነትን መገንገን የሚፈጥረውን ሀገራዊ ጉዳት በመረዳት ለመታገል የሚሰጠውን ትኩረት ያህል የሃይማኖት ጽንፈኝነትንም ለመታገል በቁርጠኝነት መስራት ይኖርበታል። ስድስተኛ፣ የሁሉንም ሃይማኖቶች እምነትና አስተሳሰብ የሚያጠና የሃይማኖቶች ጥናት ወይም religious study በየ department በየዩኒቨርሲቲዎቻችን መቋቋም አለባቸው። ሰባተኛ፣ የሃይማኖት ጽንፈኝነትን በስውርም ይሁን በይፋ የሚያስፋፋ አካልን መንግስት በቁርጠኝነት መታገል ይኖርበታል። ስምንተኛ፣ የሃይማኖት ተቋማት፣ ሲቪክ ማህበራት፣ የፖለቲካ መሪዎች የሚጠበቅባቸውን ሚና እንዲወጡ ድጋፍ መደረግ አለበት። ዘጠነኛ፣ የሃይማኖት መሪዎች፣ የሀገር ሽማግሌዎችና የባህል መሪዎች ተሳታፊ ማድረግ። ነገር ግን ይህ ሲደረግ ከእድሜ ትልቅነት መስፈርት ባለፈ ወጣቶች፣ ሴቶች ላይ ትኩረት መስጠት እንዲሁም ከዓለም አቀፍ ሃይማኖቶች ወይም አብርሃማዊ ሃይማኖቶች ከምንላቸው ከእስልምና፣ ከክርስትና፣ ከጁዳይዝም በተጨማሪ ሀገር በቀል የሆኑ ሃይማኖቶች ወይም folk religion ኖች እነሱንም ትኩረት መስጠት ይገባዋል። ለእነዚህ የሀገር በቀል ሃይማኖት መሪዎችም ትኩረት እንዲያገኙ መሰራት ይኖርበታል። 10ኛ፣ የመንግስት፣ የገዢው ወይም የተቃዋሚ የፖለቲካ ፓርቲዎች በሚሰጧቸው መግለጫዎች ላይ በተቻለ መጠን ሃይማኖታዊ ይዘት ያላቸውን ቃላት፣ ትርጓሜዎችና ትምህርቶች እንዳይኖራቸው መጠንቀቅ። 11ኛ፣ የሃይማኖትን ጽንፈኝነት የሚገዳደር የተደራጀ አንቂ ቡድን ወይም በእንግሊዝኛ think tank በመመስረት የጽንፈኞችን ፕሮፓጋንዳ እንዲመክት፣ አጸፋዊ ምላሽ እንዲሰጥም ማደራጀት ማጠንከር ይኖርብናል። 12ኛ፣ ሃይማኖቶች ለሀገረ መንግስት ግንባታ ያላቸውን ከፍተኛ ሚና በመረዳት መንግስት ሁሉም ሃይማኖቶች ወደ መሀል ለማምጣት ጥረት ሲያደርግ እናስተውላለን። ይህ ጥረት መልካም ሆኖ ሳለ ተቃራኒና አሉታዊ ትርጉም እንዳይዝ ግን ሁለት ጉዳዮችን ጥንቃቄ መደረግ አለበት። አንደኛው ጉዳይ መንግስት ሁሉም ሃይማኖቶችን በኩል ማየት ይኖርበታል። ሁለተኛው ጥንቃቄ መደረግ ያለበት በመንግስትና በሃይማኖት መካከል ያለው ግንኙነት እኩል ርቀትን፣ በእንግሊዝኛ equal distance የጠበቀ መሆን አለበት። 13ኛውና የመጨረሻው የማህበረሰቡን ባህሎችና ሃይማኖቶች ያላቸውን የእርስ በርስ ውህደት፣ የእርስ በርስ ትስስር፣ የእርስ በርስ ውድድር፣ የእርስ በርስ ሃይማኖቶች የፈጠሩትን layers ማጥናት ያስፈልጋል። እነዚህ ውህደቶችን ማጥናት የሃይማኖትና የባህል ብዝሃነት ባላት ሀገራችን አብሮ ሊያኖሩን ያስቻሉን ረቂቅ ማህበራዊ ስሪቶች ወይም በእንግሊዝኛ social fabrics ለመረዳት ያስችላሉ የሚል እምነት አለኝ። አመሰግናለሁ።
ጽንፈኝነት የስነ ልቦና፣ የሃይማኖት፣ የፖለቲካ እንዲሁም የብሔር መሰረቱን አሳይተውናል። መነሻቸው የተለያየ ቢሆንም መዳረሻቸው የሰው ልጆችን ለጥቃት ማጋለጥ፣ የህይወት መጥፋት፣ የሀገር ልማት ጸር መሆንና አጠቃላይ ለዓለም ሰላም መነሳት ዋነኛ ምክንያት መሆኑን ማንሳት ይቻላል። ከእናንተ ንግግር አንዳንድ ጥያቄዎች ለሶስቱ አንስቼ የተወሰኑ ማብራሪያዎችን ሰምተን ወደ ተሳታፊዎች ጥያቄ ነው ማልፈው። በተለይ ስነ ልቦናዊ መሰረቱን ካየን ስነ ልቦናዊ መፍትሄ ይኖረዋል ብለን እንጠብቃለን። ምንድን ነው?
የመጀመሪያው መፍትሄ የችግሩን ክብደት ማወቅ ነው። አቅልሎ አለማየት ከባድ ነው። ማለት እነኚህ ውርውር የምናደርጋቸው መፍትሄዎች የችግሩ part ያደርጋሉ እንጂ መፍትሄ አይሆኑም። ለእኔ በአራት ደረጃ ማየት ጥሩ ነው። የመጀመሪያ እንደዚህ አይነት ነገሮች መሀንዲስ አላቸው፣ ከዛ መሪ አላቸው፣ ከዛ መንጋ አላቸው፣ ከዛ ደግሞ ሌላው የቀረው ብዙሃኑ ህዝብ አለና እንደ ወፍ ዘራሽና አረም ከማየት መሀንዲሱ ማን ነው? ይህንን ነገር ቅድም እንደተባለው rational ነው፣ እንትን አይደለም፣ በደንብ የተዋቀረ፣ የታሰበበት፣ የተቀረጸ። ስለዚህ ሁል ጊዜ ትልቁ በተለይ በ leadership level ያሉ ሰዎች እታች ወርደው መንጋው ላይ ወይንም ደግሞ even መሪዎቹ ላይ ሳይሆን focus ኡ መሀንዲሱ ማን ነው? መሀንዲሱ የግድ ሰው አይደለም። አገሮች ሊሆኑ ይችላሉ፣ ተቋማት ሊሆኑ ይችላሉ፣ group ኦች ሊሆኑ ይችላሉ። ስለዚህ እኔ ጽንፈኝነት ደንበኛ እንደ ምህንድስና ተቀርጾ የሚሰራ፣ ከዛ ደግሞ በሚዲያ ሊሆን ይችላል፣ በተለያዩ በጽሁፎች በተለያየ መንገድ የሚላኩ፣ በነገራችን ላይ መሀንዲሶች ስል የ international interest group ኦችንም ጨምሮ ነው። ስለዚህ አሁን የ social media ውን ሙሉንም ጨምሮ ትልቁን picture ነገሮችን የሚያዩ፣ ይሄ በጣም important፣ በተለይ ለእኛ አገር አሁን ባለንበት ሰዓት መሀንዲስ የሌለው ችግር ውስጥ ነን ብለን ሞኝ መሆን አለብን ብዬ አላስብም። ግን ደግሞ ወደ ጫፍ ሄደን ደግሞ ሁሉንም ደግሞ externalize በማድረግ በማሳበብ እንትን ልንል አንችልም። የዚህ የመፍትሄው አካል ምንድነው? Reengineer ማድረግ እንችላለን። አጀንዳ እየተቀበሉ እሱን እሳት እያጠፉ መኖር ሳይሆን መቀየር። ሁለተኛው ነገር ምንድነው? መሪዎች ላይ ብዙ ጊዜ አንዳንድ extreme የሆኑ ወይም ደግሞ ጽንፈኛ የሆኑ ሀሳቦች ሲመጡ እንንቃለን። ከዛ ሀገር ሊያጠፉ በሚችሉበት ቁመና ላይ ሲደርሱ ደግሞ ያለ የሌለ አቅማችንን እናባክናለን እና ገና ሲበቅሉና trend ሲፈጥሩ በሃይማኖትም ይሁን በብሔርም ይሁን በተለያየ መንገድ ምን አይነት የ extreme ወይም ደግሞ የጽንፈኝነት potential ወይም ደግሞ አቅም ያላቸው ሀሳቦች እየተፈጠሩ ነው የሚለውን ነገር ቅድም የ think tank ሀሳብ ተነስቷል። ይሄንን ነገር ማየትና በዛ ውስጥ የሚፈጠሩ መሪዎች፣ በነገራችን ላይ እነዚህ መሪዎች በጊዜ ከተያዙና በጊዜ ከተያዙ ስላችሁ ከታወቀና ከተቀረጹ አቅማቸው ትልቅ ነው። ለሌላውም ነገር engage የምናደርግበት መንገድ፣ አሁን እኛ በ extreme መሪነት የምናያቸው ምናልባት በሌላው መንገድ መሪ ከሆኑ ሰዎች የሚተናነስ አቅም የላቸውም። ስለዚህ የነዛን ሰዎች grievance ወይም ደግሞ ብሶት ሊሆን ይችላል፣ ወይም ደግሞ እነሱ የጠመዳቸውን ከጀርባ የሚጠቀምባቸውን ኃይል understand አድርጎ 100,000 መንጋ ከመቆጣጠር አንድ መሪ ላይ invest ማድረግ ጠቃሚ ነው። ከዛ ውጭ ግን መንጋ የምንለው እነዚህ ሰዎች መንጋ ከየትም አያመጡም። የሚከተላቸው፣ ህይወቱን የሚሰጥላቸው መሪ የሚያገኙት ከተፈጠሩት፣ ቅድም እንደተባለው አለማወቅ ትልቅ fertile ground ነው። እምነት ሊሆን ይችላል። ታሪክ፣ narration ኖች፣ ሚዲያዎች ይህንን ነገር ሊፈጥሩ ስለሚችሉ፣ በተለይ ቅድም እንዳልኩት ህጻናትና ወጣቶች ላይ fertile የሆኑ ማሳዎች ስለሆኑ፣ እነዚህ ማሳዎች እንደ ሌላ ሰው ምንድን ነው ከሞኝ ምንድን ነው ምን ይቆረጣል ይባላል እና አሁን የምንቸገርባቸው ማንኛውም extreme ነገሮች ከራሳችን ማሳ የተቆረጡ ናቸው። ስለዚህ potential ያለባቸውን ቦታዎች ኮሌጆቻችን፣ high school ኦቻችን እንዲሁም ደግሞ early እድሜ ላይ ያሉ ወጣቶቻችን በጣም በኢኮኖሚ ወይንም ደግሞ በታሪክ በተለያየ ጉዳይ ብሶት ያለባቸውን አካባቢዎች ላይ የተለየ emphasis በማድረግ መንጋ ማሳጣት መሪውን አቅም መንሳት ነው። መሪ ማሳጣት መሐንዲሱን project manager ማሳጣት ነው። Of course ከላይ ከቆረጥነው የተሻለ ነው እና በዚህ level ብናስብ ይሄንን።
አንዳንድ ሀገሮች የፖለቲካቸው ከብሔር የማይለይባቸው ሁኔታዎች አሉ። እንደዚህ አይነት ሁኔታዎች ሲኖሩ ጽንፈኝነትን የምንከላከልበት ወርቃማው መሀል የትኛው ነው?
በእኛ አገር በአፍሪካና በሶስተኛው ዓለም በሚባለው ሃይማኖት፣ ብሔር እና ፖለቲካ በአንድ ሁኔታ ውስጥ አብሮ የሚንቀሳቀሱበት፣ እንደ ሁኔታው አንዱ ከሌላው ጎልቶ የሚታይበት፣ የሚተጋገዙበትም ሁኔታ አለ። Even ከስያሜ ልንነሳ እንችላለን። እንደውም አንዳንድ ጸሐፊያን ይሄንን ውህደት ለመግለጽ የብሔር ማንነትና የሃይማኖት ማንነት convergence ፈጥሮ ምንድን ነው አንድ ላይ መጥቶ ጉልበት ፈጥሮ ቅድም እንደተባለው አስቸጋሪ ሁኔታ እንዲፈጠር የሚያደርጉበትን ሁኔታ ለመግለጽ ethno religious extremism ይላሉ። Ethno religious የተባለበትን ምክንያት የማንነት ፖለቲካ ሁለቱንም መለያየት በማይችሉ መልኩ አዋህዶ ስለያዘ ነው። ሰላሙ የተረጋገጠ አገር ለመፍጠር ወደ ማዕከል የሚባል ማምጣት ተገቢነት አለው። በኢትዮጵያ ውስጥ አሁን የምታይ ነገር በቡድን ወይም ማንነት ዙሪያ በሚደረገው የፖለቲካ ፉክክር፣ መደማመጥ ባሌለበት የፖለቲካ ፉክክር mutual polarization የሚባል ነገር አለ። Mutual polarization የአንዱ ጠርዝ መንካት፣ እዛ ላይ ጉልበት ፈጥሮ እዛ ላይ ለሌላው ስጋት መሆን ሌላው እሱን እንዲከተልና አገር ማህበረሰብ ወደ ገደል እንዲነዳ ምክንያት ይሆናል ማለት ነው። ስለዚህ ይሄንን ለማስቀረት ወደ መሀል የምለው፣ መሀል የትኛው ነው የምለው of course በሂደት የሚመጣ ነው። የተፈለገውን ወርቃማ ማዕከል ለማምጣት ብዙ ስራዎች ይጠበቁብናል። እንደዚህ አይነት ውይይቶች አንዱ ነው። ይሄ አሁን contribute ያደርጋል። በሌላ መልኩ እንደዚህ አይነት እያለ እያለ ከ academic፣ ከፖለቲካው ማህበረሰብ ማነው ከፖለቲካ መሪዎች ወደ academic፣ ከ academic ደግሞ ወደ ሃይማኖትና የብሔር መሪዎች አባቶች ምናምን እያለ ወደ grassroot level እያወረድን ነው። Crisis ኣችንን manage ስናደርግ የተፈለገው ማዕከልነት ሊመጣ ይችላል ማለት ነው። ይሄንን support የምናደርገው በፍልስፍናም ነው። Pragmatism እና realism፣ centrism የሚባል concept አለ። ይሄኛው ወርቃማው አማካይ የሚባለው centrism የሚባል የፍልስፍና አስተሳሰብ ይመራል። ምንድን ነው? በጣም ብዙ ውድድር ባለበት ዓለም፣ ብዙ ፍላጎቶች ባሉበት ዓለም አንድ ፍላጎት ብቻ ጉልበት ሊኖረው አይችልም። ሁሉንም ማስተናገድ የግድ ስለመሆን ወደ ወርቃማው አማካይ ጉዟችንን መቀጠል አለብን። ሂደቱ ግን ብዙ ስራ ይጠይቃል። አመሰግናለሁ።
ኢትዮጵያ ብዝሃ ሃይማኖት ያለባት ሀገር ናት። ሃይማኖቶች የሚጋሯቸው መሰረታዊ እሴቶች አሉ፣ አብሮነቶችን የሚያጠናክሩ እሴቶች አሉ። በእነዚህ መካከል ያለው ጽንፈኝነት ቦታው ምንድን ነው?
አንደኛ አንዱ ጽንፈኝነትን መታገያ መንገዳችን አሁን ያልሽው ኢትዮጵያ የብዝሃ ባህል የብዝሃ ሃይማኖት ባለቤት መሆኗን መረዳት በአንዱ ጽንፈኝነትን የመታገያ አንዱ መንገድ ነው። ሁለተኛ እኛ ኢትዮጵያውያኖች ሃይማኖትን ስንቀበል፣ ይሄ በኢትዮጵያ ብቻ ሳይሆን በአፍሪካም የተለመደ ነው። ግን እንደ ቀደምትን በእስልምና፣ በክርስትናም፣ በሌሎች በ Judaism የሚባለውም አብርሃማዊ ሃይማኖቶች በታሪክም እንደተማርነው እንደምናውቀውም ሃይማኖትን ቀደምት የተቀበልነው እኛ ነን። እኛ ሃይማኖትን ስንቀበል ፈልገን ነው፣ ፈቅደን ነው። በጉልበት የጫነብን የትኛውም ሃይማኖት የለም። ይህ የሚያሳየን ምንድን ነው? አንደኛ እነዚህን ስንቀበልና የኛ ስናደርጋቸው syncretize አድርገን ነው፣ ከምንፈልገው ጋር፣ ከኛ ማንነት ጋር፣ ከኛ ባህል ጋር፣ ከኛ ሁኔታ ጋር አያይዘን ነው። ይህም ሲሆን ማህበረሰቡ ያን ሃይማኖት ወደሚፈልገው ነው የወሰደው። የሚፈልገው በመሆኑ የተለየ social fabric፣ ቅድም የተነሳው የተለየ ማህበራዊ ስሪት እኛ ኢትዮጵያውያኖች በየሃይማኖታችን ፈጥረናል። ይሄ እሴታችን ነው። ይህ ዋጋችን ነው። ለምን ክርስትናው ኢትዮጵያዊ ክርስትና ነው ያለን፣ እስልምናውም ኢትዮጵያዊ እስልምና ነው ያለን። ሀገር በቀል የሆነ ዋቄፈናውም ኢትዮጵያዊ የሆነ ዋቄፈና ነው ያለን። በሌሎችም ሃይማኖቶች ብንሄድ ኢትዮጵያዊ የሆነ መገለጫ፣ ኢትዮጵያዊ የሆነ color ነው ያለን። ይህንን color ኣችንን፣ ይህንን ቀለማችንን ማጉላት፣ ማጥናትና ለተከሰቱብን ችግሮች እንትን ማለት ቅድም በተነሳው ወርቃማው አማካኝ የሚያመጣን ነገር ያለንን መጠበቅና ማወቅ ይመስለኛል።
አመሰግናለሁኝ ሶስታችሁንም። አሁን የባለሙያዎችን ምልከታ እናያለን። አቶ ታደሰ መገርሳ የጥላቻ ንግግርና የቡድን ጽንፈኝነትን የተመለከተ ሀሳብ ያነሱልንና ከዛ በኋላ ደግሞ ዶክተር አንተነህ ጸጋዬ ባህል ተሻጋሪ ተግባቦት የሚል ሀሳብ ይሰነዝራሉ። እንደዚሁ ዶክተር ከይረዲ ተዘራ በአሉታዊ ተጽዕኖ ላይ፣ በተለይ በማህበረሰቦች ላይ የሚኖረውን አሉታዊ ተጽዕኖ ይዳስሱልናል። እንዲሁም ዶክተር መስከረም ምትኩ የኢኮኖሚ ተጽዕኖውን ከኢኮኖሚ አንጻር ያዩልናል።
አሁን እየተነሳ ያለው extremism በሁለት ግለሰቦች መካከል ያለ ጉዳይ ሳይሆን በ inter group መካከል ያለ ስለሆነ፣ በሁለት group ኦች መካከል ያለ issue ስለሆነ፣ ሰዎች እንዴት ነው polarized የሚሆኑት፣ በ group context ላይ እንዴት polarized ይሆናሉ የሚለውን ሀሳብ group polarization በሚለው ጽንሰ ሀሳብ ነው የሚካተተው። Group polarization ማለት የግለሰቦች attitude ወይም belief ከ like minded ከሆኑ ሰዎች ጋር ወይም ተቀራራቢ attitude፣ ተቀራራቢ value፣ ተቀራራቢ belief ካላቸው ሰዎች ጋር፣ homogeneous ከሆኑ ሌሎች ሰዎች ጋር discussion በሚያደርጉበት ሰዓት ከ discussion ኑ በኋላ measure ብናደርገው attitude ኣቸውን polarized የመሆን እድሉ በጣም ከፍተኛ ነው። ለምሳሌ አምስት ወጣቶች ስለሚጠሉት ስለሆነ ፖለቲካ ድርጅት discuss ቢያደርጉ ከ discussion ኑ በፊት ለዛ ፖለቲካ ድርጅት negative attitude ቢኖራቸው ከ discussion ኑ በኋላ more polarized የሆነ strong የሆነ attitude develop የማድረግ tendency ያቸው በጣም ከፍተኛ ነው። በ discussion ኑ ወቅት የመረጃ ልውውጥ ይኖራል፣ argument ይኖራል፣ data ይቀርባል፣ አንዳንዶቹ evidence ያቀርባሉ። ስለዚህ ሰዎች በ evidence ኡ ወይም በ argument ኡ persuaded ሆነው attitude ኣቸው stronger ይሆናል። Polarized የመሆን እድላቸው ከፍተኛ ሊሆን ይችላል። በ informational social influence ላይ ሰዎች በ discussion ኑ ወቅት አዲስ መረጃ፣ በተለይ emotion evoke ማድረግ የሚችል፣ ስሜት መቀስቀስ የሚችል መረጃ ሊሰሙ ስለሚችሉ በዛ logic በዛ persuasion ምክንያት attitude ኣቸው በጣም polarized ይሆናሉ፣ radicalized ሊሆኑ ይችላሉ፣ extremist ሊሆኑ ይችላሉ ነው አንደኛው explanation። ሁለተኛው ሰዎች በውይይት ሰዓት፣ በ discussion ሰዓት እንግዲህ homogeneous የሆነ group ነው ከግምት ውስጥ የምናስገባው። Discuss ሲያደርጉ ለምንድን ነው polarized የሚሆኑ ስንል normative social influence ነው። ከሰዎች ፍላጎት አንደኛው the need to be accepted ነው። The need to be appreciated፣ በሌሎች የመወደድ፣ ከሌሎች ጋር ተስማምቶ የመኖር ፍላጎት አለን አብዛኞቻችን፣ almost ሁላችንም ማለት ነው። ለዚህ ከሌሎች ሰዎች ጋር ላለመጋጨት፣ በተለይ group ኡ በጣም sensitive የሆነ group፣ እንደ ሃይማኖትና እንደ ብሔር የሆነ group ከሆነ፣ ሌሎችን ላለማስከፋት፣ ሌሎችን ላለማስቀየም ስንል መጀመሪያ እናዳምጣለን። በ group ውስጥ የትኛው idea ነው አሸናፊ እየሆነ ያለው እንላለን። And then በ argument ኡ ምክንያት ሳይሆን ከሌሎች ጋር አብሮ ለመኖር ባለን ተነሳሽነት ነቀፌታን ላለማትረፍ፣ ተወዳጅነትን ለማትረፍ ስንል we'll be persuaded፣ follow እናደርጋቸዋለን ሌሎችም ማለት ነው። በእነኚህ በሁለት ምክንያቶች ሰዎች polarized የመሆን እድላቸው በጣም ከፍተኛ ነው። ሶስተኛው ግን ምናልባትም ሁለቱን touch ሊያደርግ የሚችል explanation ያለው ምንድን ነው? Discuss ከማድረጋቸው በፊትም ቀደም ብለው ሰዎች suppress ያደረጉት attitude ይኖራል። ከማህበረሰቡ expectation አንጻር መናገር የማንፈልጋቸው፣ ሰው ምን ይለኛል ብለን suppress ያደረግናቸው emotion ኖች አሉ፣ attitude ኦች አሉ፣ ፍላጎቶች አሉ። በ group discussion ላይ hypnotize ነው የምንሆነው። አንደኛው የሆነ ነገር ሲያወራ፣ ውስጥ ያለውን ነገር ሲያወራ፣ ሁለተኛውም ሰው እኔ ውስጥ ያለውን ነገር ሲያወራ and then I feel free now። መጀመሪያ suppress ያደረግኩት attitude አሁን ቦታ ያገኝና release ላደረገው ይችላለሁ። በዚህ ምክንያት ሰዎች emotion እንግዲህ contagious ስለሆነ፣ ተላላፊ ስለሆነ በቀላሉ ይተላለፋል። ሰዎች በዚህ ምክንያት ደግሞ persuade ሊሆኑ ይችላሉ። Attitude ኡም polarized ሊሆን ይችላል ማለት ነው።
አንድ ጠረጴዛ አራት ጠርዞች አሉት። ከጠርዙ የወረደ ያው ሽብርተኛ ነው የሚሆነው ወይም ይወድቃል ማለት ነው። ጨዋታው በዛ እኩል በሆነ ጠረጴዛ ላይ በሚል symbolism እንውሰደው። በተለይ ይሄ ጠርዘኝነትና እንደዚሁም ደግሞ አሸባሪነት በብዛት የተስተዋለው በ multicultural በሆኑ አገራት፣ እንደዚሁም ደግሞ የሚሰጡ ምክንያቶች የተለያዩ ናቸው። በተለይ ከ 9/11 ጀምሮ ያለውን ብንወስድ አንዳንዴ political ይደረጋል፣ አንዳንዴ economic ይደረጋል፣ የተለያየ ትንታኔ ይሰጠዋል። እኔ ማውራት የምፈልገው ከ intercultural communication እና ከ cultural relativism theory ዎች በመነጨ ነው። እንደ መፍትሄ ሀሳብም ሳነሳ ካለው ከኢትዮጵያ reality ጋር ብናገናኘው ጥሩ ነው ብዬ አስባለሁ። ምክንያቱም እስካሁን ያወራነው ነገር ትንሽ theoretical ሆኖ ራቅ ያለ ይመስለኛል። ወርቃማው መሀል የሚለው የተለያየ ideological friction ያላቸው cultural groups፣ religious ሊሆኑ ይችላሉ፣ political ሊሆኑ ይችላሉ፣ ማንኛውም አይነት groups ኢትዮጵያ ወደምትባለው ወደምንፈልገው መሀል መንገድ ላይ እንዴት እናመጣታለን የሚል ይመስለኛል። ይሄ መልካሙ የሚለው ቃል ትክክል ነው። ወደ መሀል መምጣት አለብን። እነዚህ ስለ አንድ ሀገር ለምሳሌ ያላቸው አቋም እጅግ የተራራቀ polarized የሆነ እንዴት ወደ መሀል እናመጣለን የሚለው ነው። በዚህ ውስጥ ማንም right ማንም wrong የለም። የአንዱ አሸባሪ የአንዱ ነጻ አውጪ ነው። ይህም በማንኛውም literature ላይ የሚታይ ነው። ስለዚህ ማድረግ ያለብን ነገር ሶስት መሰረታዊ ነገሮች አሉ። ጠርዘኝነት የሚመነጨው አንደኛው ባለመተዋወቅ ነው፣ ባለማወቅ ነው። We don't know the perspective of the other ማለት ነው። አንድ ክርስቲያን extreme በሄደ ቁጥር እስልምናን ወይም የእስልምና ሀሳቦችን እየራቀ ሳያቅ ስለሚቀር ሁልጊዜ ያ የራሱ ትክክለኛ ስለሚመስለው። ስለዚህ ምን ይባላል? በ intercultural communication ውስጥ አንደኛው cultural learning ነው። የሌላውን cultural group በተለይ እንደ ኢትዮጵያ multicultural በሆነ society ውስጥ ማወቅ አለብን። Intercultural ከአንድ group ወደ ሌላ group interaction የለም። ይሄ ደግሞ uncertainty ጥርጣሬ ይፈጥራል። በተጠራጠርሽ ቁጥር ጥላቻ ይመጣል። ከጥላቻ ወደ extremism፣ ወደ ጠርዘኝነት፣ ከዛ ወደ ሽብር ይኬዳል። ስለዚህ የመጀመሪያው ነገር cultural learning፣ ሶስት ነገር ነው ማውራው። ሁለተኛው ደግሞ intercultural communication competence የሚባለዋል። በየትምህርት ተቋሙና ከታች ከህፃናት ጀምሮ አንድ citizen ወይም አንድ ዜጋ ከሌላ ዜጋ ሌላ አካባቢ ሄዶ ተግባብቶ በሰላም እንዲኖር የሚያስፈልጉ መሰረታዊ ክህሎቶች አሉ። Tolerance፣ ራስን ሌሎችን የመስማት፣ መቻቻል፣ እነዚህ ክህሎቶችን ማዳበርን ይይዛል። ሶስተኛው ደግሞ ቋንቋ መማር ነው። የአንድ ህብረተሰብ ሁሉ ነገር በቋንቋ ነው የሚነግረው። የ ideology የርዕዮተ ዓለም ልዩነት ሁሉ የሚተላለፈው በቋንቋ ነው። ስለዚህ እነዚህ ሶስት መሰረታዊ ነገር ይዘን እንደ አገር ማለት ነው ወደ መካከለኛው ጠረጴዛ ላይ የምንመጣው የጠረጴዛውን ጠርዞች በማጥፋት ሳይሆን ጠረጴዛውን እንደዛው እንደቆመ ሶስቱንም አጫውቶ በእነዚህ መንገዶች ወደ መሀል ይሄዳለን ብዬ አስባለሁ።
አንደኛ የጽንፈኝነት የሚለው መገለጫውን አይቶ ከዛ አሉታዊ ነገሩን ጠቆም አደርጋለሁ። አንደኛ ከአስተሳሰብ ደረጃ ነው የሚመነጨው። ቅድም ወንድሞቼ እንዳነሱት እንደ አንትሮፖሎጂ እኛ ስናየው ብዙ ጊዜ አንድ ሰው የራስን እንጂ የሌላውን አለማየት፣ የራስን ብቻ ታያለህ። አንድ ሰው ያደገበትን አካባቢ ነው የሚመስለው። ሁለተኛው ሆን ተብሎ ሌላውን ለማንኳሰስ የሚደረግና ጽንፈኝነት አለ። ታስቦበት ታቅዶ፣ ቅድም ወንድሜ እንዳለው ኢንጂነር ተደርጎ ታቅዶ ተስሎ ዲዛይን ተደርጎ የሚሰራ እያወቁ አለማወቅ ማለት ነው። የትንሽ ከበድ የሚለው በተወሰነ ደረጃ እንደ ሀገርም የምናየው ይመስለኛል። አሁንም ጥናት የሚያስፈልገው ቢሆንም። ሶስተኛ መገለጫው ከአውድ አውድ ይለያያል። ከ local context ከየራሱ አውድ ይለያያል። በወጣቶች ደረጃ የሚነሳው የጽንፈኝነት እሳቤ በአዛውንቱ ጋር ቶሎ ሞተሩ ላይነሳ ይችላል። አንድ እምነት ጋር ያለው ሌላ ጋር ያለው ላይሆን ይችላል። ይሄን አስቦ ነው intervention የሚሰራው ማለት ነው። እና በዚህ ደረጃ ነገሮች በሀሳብ ደረጃ ከዳበሩና ሌላውን አላይም እኔ ብቻ ነኝ የሚል ነገር ከመጣ ሀሳቡ ቀስ እያለ እየዳበረ ወደ ድርጊት ሲሄድ ከዛ በኋላ ወደ violence ይሄዳል ማለት ነው። ወደ ጥቃት ይሄዳል ማለት ነው። እዛ ላይ ቶሎ ብሎ intervention ጣልቃ ገብቶ ማስተካከል የሚያስፈልግ ይመስለኛል። እንደ ሀገር ተጨባጭ ቅድም እንደተነሳው ሀገረ ማህበራዊ ውቅራችን እንዴት ነው? ይህን ሁሉ አመት ሰሞኑን ስናየው 4-5 አመት የደረሱብን ችግሮች በጣም ብዙ ሊመስሉን ይችላሉ። ማምጣት ከነበረባቸው አሉታዊ አንጻር ግን በጣም ያነሱ መስሎ ነው የሚታየኝ። ምክንያቱም የማህበራዊ ውቅራችን ጠንካራነት ነው። ቅድም ወንድሜ እንዳነሳው ማለት ነው። እጅግ የተዛመደ ነው ህዝቡ በደም፣ በአጥንት፣ በዘር፣ በባህል፣ በእምነት የተገናኘ ነው። በአብዛኛው የምናያቸው ሶስቱ የአብርሃማዊ እምነት የምንላቸው የጁዳይዝም፣ ክርስትና፣ እስልምና በጣም የተገናኙ ናቸው። ሰው ከቤተ ክርስቲያን ወጥቶ ሙስሊም ወንድሙን ለማናገር አይሳቀቅም። ይሄ መሬት ላይ ያለው ነው። ይሄ majority ውን ማየት አለብን። የፌስቡክ ዓለሙን ሳይሆን በጣም predominant የማይናገረው አብዛኛው ህዝብ ጋር ብትሄዱ ይሄ ተጨባጭ አለ። አሁንም ፈተና ገጥሞታል። አዎ። እና አሉታዊ ተጽዕኖ ከመገዳደር አኳያና ነገሮቹ ዋጥ ከማድረግ አኳያ፣ ሾኩን ከመያዝ አኳያ ይሄ ግንኙነታችን በጣም ጠንካራ እንደሆነ ይታየኛል። ከአሉታዊ ውጤቱ አኳያ ለቀባሪው ያረዱት ካልሆነ በስተቀር በዚህ በየቅርብ ጊዜ የምናያቸው ግንኙነቶች የአንደኛችንን ሙዚቃ፣ የአንደኛውን ቋንቋ፣ የሌላኛውን እምነት ስንሰማ የሚያንቀጣቅጠን የተሰራብን ስራ ነው። አሉታዊ ነገሩ ጀምሯል ማለት ነው። ትንሽ ብልጭታ እያሳየ ነው ማለት ነው። ስለዚህ እነዚህ ነገሮች አሁን መምጣት ጀምረዋል ነው። አሁን አሉታዊ ነገሩን ያየነው ብዙ ነገሮች እድር፣ እቁብ፣ even መቀበሪያን ጨምሮ በአካባቢ በእምነት ምናምን መሆን ጀምሯል። ይሄ ትልቅ ተጽዕኖ ነው። አንድነት ውስጥ ሊገኝ የሚችለውን ህብረት እያጣን ነው ማለት ነው። ነገን ያስፈራን ማለት ነው። ምናልባት የመጣናቸው በጣም ረጅም ዘመኖች የተገነቡት construct የተደረጉ ነገሮች ትልቅ ስለሆኑ እዚህ ጋር ደርሰናልና miracle ነው። ፈጣሪ ይጠብቃል፣ አላህ ይጠብቃል አምናለሁ። ነገሮች ወደፊት ትንሽ ስራ እንደሚጠይቁ ይታየኛል ማለት ነው። ለውጥን ይበላል ጽንፈኝነት ከ impact አኳያ ከመሪ ደረጃ ቅድም ወንድሜ እንዳለ ለምሳሌ አፄ ቴዎድሮስን ውሰዱ። በምሳሌ ደረጃ ጥሩ ሀሳብ ነበራቸው ይባላል። ጥሩ idea ነበራቸው ይባላል። ምናልባት ከሰዓቱ አለፍ ያለ ነገር ስላመጡ ያን የተቀጩት። እዛ ጋር የተቀጨው ነገር አንዳንድ ጸሐፊያን የመጀመሪያው industrial አብዮት ይሉታል። ያ ቢቀጥል ኢትዮጵያ ይሄን ትሆን ነበረ። እኔ የሳልኩት ዲዛይን ብቻ ነው እንጂ የነገሮች ምሳሌ የነገሮች መንገድ የሚለው እሳቤያችን መሄድ ባለብን ርቀት እንደ ህዝብም እንደ ግልም እንደ ሀገርም ወጥሮ የያዘን ይመስለኛል። ከዚህ በላይ መሄድ እንችል ነበር ማለት ነው። ስለዚህ ለውጥን እንዳንለወጥ poverty ውስጥ እድገት ውስጥ እንድኖር ያደርገናል። ከመሀል የሚወጡ ሰዎችን አንቆ የመያዝ የጽንፈኝነት ባህሪ ይመስለኛል። እንደ ብሔረሰብም እንደ ሀገርም አሁን የምናያቸው ሁላችንም ጋር ሁሉም ነገር የለም። ስለዚህ ይሄ በተባበረ ክንድ አቅማችን አስተባብረን በኢኮኖሚ በማህበራዊ መሄድ የምንችለውን ነገር ያሰረን የማዳመጥ፣ የመደማመጥ፣ የመነጋገር ክህሎታችን ጎድቶ እንደ ሀገር ወደፊት እንደምንሄድ የሚከለክለን ነውና አሁን በጣም ample ሀብት አለ፣ በጣም ሰፊ ሀብት አለ ኢትዮጵያ ውስጥ በጣም ሰፊ ትልቅ ነገር አለ። ነገር ግን አሁን እየተገነባ ያለውን ነገር የማፍረሱ deconstruct የሚያደርጉ ነገር በዚህ ከቀጠለ አደጋ ሊሆን እንደሚችል አሉታዊ ነገሮቹ ለቀባሪው ማርዳት አይሆንም ማለት በየቦታው የምናያቸው አደጋዎች፣ ብልጭታዎች የጽንፈኝነት ያንድም የሌላም መልኩ መገለጫ አሉታዊ መገለጫ መሆናቸውን ብናይ ነው የሚመስለኝና ጊዜ እየበላ ነው፣ ጉልበት እየበላ ነው፣ ወጣቱ ስራ አጥነት እያመጣብን ነው። በነገራችን ላይ አካባቢ ላይ ያመጣውን ሰው ሀብት የማየት ነገር እያመጣ ነው ሰው ወጣቱ።
ያ ማለት ራሱ መስራት የሚችለው ነገር የሚጎዳው ስለሆነ የ industriousness ኡ የሚጎዳ ነገር ከሆነ ድምር ውጤቱ እንደ ሀገር የሚጎዳ ይመስለኛል። ማህበራዊ፣ ኢኮኖሚ፣ ፖለቲካዊ ጉዳቱ ከባድ እንደሆነ ይሰማኛል ለማለት ነው። አመሰግናለሁ።
Violent የሆነ extremism የሚመጣ ከምንድን ነው? Economically miss ከማድረግ ወይ ደግሞ ወደኋላ በልማት ወደኋላ ከመቅረት ህሳቤ የተነሳ ነው። ከዛ ባሻገር አሸባሪዎች፣ ጽንፈኞች፣ violent የሆነ extremism የሚያራምዱ ኃይላት ከተለያዩ ስፖንሰር የሚያደርጓቸው ድርጅቶች የተሻለ ክፍያ ስለሚከፈላቸው የመተባበር መንፈስ ያሳያሉ። ሀገርን ወደ ማወክ፣ ማህበረሰቡን ወደ ማወክም ሊሄዱ ይችላሉ የሚሉ ነገሮችን ያሳያሉ። ከዛ ባሻገር ስራ አጥነት በራሱ ጊዜ፣ ቸልተኝነት በራሱ ጊዜ ሰዎች ጽንፈኛ አስተሳሰብ እንዲያራምዱ ያበረታታቸዋል የሚል አለና ያ ደግሞ ኢኮኖሚያዊ አሉታዊ ከፍተኛ ነው። ለምሳሌ ምን ያሳያል literature ብለን በምናይበት ጊዜ በ2019 አካባቢ የተጠና አንድ ጥናት እንደሚያመለክተው ወደ 18 አካባቢ የአፍሪካ ሀገራትን እንደ unit of analysis ወይ ደግሞ እንደ target በመውሰድ ጥናት አድርጎ ምንድን ነው ያገኘው? በአፍሪካ አህጉር ወደ 97 ቢሊዮን ዶላር አካባቢ በየአመቱ የኢኮኖሚ ኪሳራ ይደርሳል፣ በጽንፈኝነት ምክንያት ማለት ነው። ይህንን ወደታች ዘርዘር አድርገን ስናየው ምንን ያሳያል? ጽንፈኝነት እና የሽብርተኝነት ተግባር በ1% መጠኑ በጨመረ ቁጥር የ foreign direct investment በ0.1% ይጨምራል። ይሄንን እንግዲህ ማሰብ እንችላለን። 0.1 ወደ actual data ወስደን calculate ስናደርግ ምን ያህል እንደሆነ መረዳት እንችላለን ማለት ነው። ከዛ በተጨማሪ ይሄ domestic investment ላይም ራሱ ወደ 0.04% ያህል አስተዋጽኦ አለው የጽንፈኝነት መጠን ማለት ነው። እና የኢኮኖሚ growth ላይ፣ economy development ላይ ወደ 0.02%። ይሄንን እንግዲህ ወደ actual ቁጥሩ ስናየው ትንሽ የሚባል አይደለም እና እነዚህ ናቸው።
ሙያዊ ትንተናና መነሻዎችን አንስተናል። እናንተም አለ የምትሉትን ጥያቄ ወይም ሀሳብ በ1 ደቂቃ ብቻ ጠቅለል አድርጋችሁ እንድታቀርቡ እድሉን ሰጣችኋለሁኝ።
ታቦታችን በሰላም ገብቷል፣ ወደ መስጂዳችን እንሂድ የሚል ማህበረሰብ ያለበት ሀገር ላይ ነው የነበር ነው። በጣም በርካታ ቦታ ላይ እንደዚህ አይነት ማህበራዊ ትስስር፣ ሃይማኖትን መሰረት ያላደረገ፣ ብሔርን መሰረት ያላደረገ ትስስር የነበረበት አገር ላይ ነው የነበር ነው። ይሄ ተሸርሽሯል የሚል ሀሳብ አለኝ። ተሰርቶበታል። በጣም በርካታ ስራ ፕሮጀክት ተቀርጾበት የተሰራበት፣ ህዝቡ እንዲለያይ፣ አንዱ አንዱ እንዲጠራጠር፣ በተለይ ቀጥታ ስላልነኩት ነው ወንድሞቻችንና በደንብ ነው የተሰራበት። ስለዚህ የማህበራዊ የህዝቡን አገር በቀል እውቀት፣ ማህበራዊ ትስስሩን እሱ ላይ ብንሰራ ትልቅ ነገር አናመጣም ወይ የሚል አስተሳሰብ አለኝ። አንዱ በሌላው ላይ ጥርጣሬ እንዲያሳድር፣ አንዱ አንዱን እንዲጠራጠር የምናየው አሁን ዩኒቨርሲቲ ውስጥ የምናስተምራቸው ተማሪዎች በጣም ምስክር ናቸው። በተለይ አሁን በአሁኑ ሰዓት በ freshman course level የተጀመሩ ስራዎች በጣም ትልቅ ስራ ውጤት እያመጡ እንደሆነ፣ በተለይ tolerance ን፣ አንዱ አንዱ እኩል መሆኑን፣ ሃይማኖት እኩል መሆኑን፣ ባህል እኩል መሆኑን፣ ቋንቋ እኩል መሆኑን እያወቁ ሲሄዱ በጣም shock የሚያደርግ ነገር ነው። ግን እያወቁ ሲሄዱ ያንን የመመለስ soothe የምናደርግበት መንገድ ይሄ ስለሆነ እዚህ ላይ በጣም በርካታ ስራ ብንሰራ ብዙ ለውጥ እናመጣለን። በተለይ ጽንፈኝነትን no፣ ለጽንፈኝነት ለጥፋት no የሚል ትውልድ ለመፍጠር ከፈለግን እንደዚህ አይነት ነገር ላይ ብንሰራ የተሻለ ነው የሚል አስተሳሰብ አለኝ። አመሰግናለሁ።
ፕሮፌሰር ጄላን ከተናገሩት ውስጥ ያልተነሳ ነገር አለ ብዬ ያልኩት crisis ኡን እንደ ቢዝነስ የሚጠቀሙ ግለሰቦች ወይም ድርጅቶች ይኖራሉ የሚል ግምት አለን በሀገራችን ወይም በሌሎች አካባቢዎች። እነዚህ ላይ ምንድን ነው መሰራት ያለበት detach ለማድረግ ከህዝቡ? ሁለተኛው ዶክተር ሰለሞን ጋኖ እነዚህ 13 solutions ለብሔር ለሃይማኖት ጉዳይ ነው የቀረቡት። ለብሔር አይሆኑም ወይ እነዚህ? ዶክተር ምህረት external and internal impact influence ኦች እንዳሉ ለ crisis እዚህ ሀገራችን ለታየው፣ በፊትም ለታየው አሁን ላለው የሚል ነገር ተናግረዋል። እና የውስጡን እነሱ መፍትሄ ሰጥተውበታል፣ መፍትሄም አቅርበዋል። የውጩን influence ለመፍታት የሚያስችለን መንገድ ምንድን ነው?
ለዶክተር ምህረት ነው። እኔ ጽንፈኛ አይደለሁም ብዬ ራሴን ማለት የምችለው ኃይል አለመጠቀሜ ነው፣ በሌላ ውስጥ ራሴን በመፈለጌ ነው። እነዚህ ሁለት question ኦችን ብጠይቅ እና ብመረምረው ራሴን okay ጽንፈኛ አይደለሁም ብዬ ራሴን ማየት እችላለሁ ወይ የሚል simple ሊሆን ይችላል፣ ግን እንደ መንጋው ቁጠረኝና የቅድሙ list ኦች ውስጥ መንጋው እንዲያርጎ ቢያስብ ይረዳል እና በዚህ understanding ቢሄድ ከጽንፈኝነት ራሱን መከላከል ይችላል ወይ የሚል ጥያቄ አለኝ። ሁለተኛው ጥያቄ ደግሞ Social Dilemma የሚል documentary hopefully አይተዋል። እሱ documentary ቅድም ብዙዎቻችንም ነካ ነካ አድርገነዋል። የ social media የ YouTube purpose የተሰራበት አላማ advertisement እና የሰዎችን ቁጥር መሳብ ስለሆነ የሆነን group የሚደግፍን ሀሳብ ብቻ ይዘን እያየን ከዛ ማህበረሰባችን ውስጥ ስንመለስ ሌላ ሰው ደግሞ በሌላ አንጻር ያለውን እንደዚሁ ሲመለከት ቆይቶ ቁጭ ብለን ስንነጋገር እኔም የራሴን ሳይከርም ያለሁኝ ራሴን ጽንፍ ይዣለሁኝ፣ ሌላኛውም ወንድሜ ደግሞ እንደዚሁ ጽንፍ ይዟል እና እንዴት ማስታረቅ ይቻላል የሚለውን question ለመጠየቅ።
ሶስት ምሳሌዎችን ብቻ ላንሳና ቤናዚር ቡቶ የፓኪስታን ጠቅላይ ሚኒስትር የነበረችዋ በተጨናነቀ ፓኪስታን ውስጥ መፍትሄ ህዝቡ ወደ ስራ ማዞር፣ የዲሞክራሲ ስርጸትን ማምጣት እና እንደዚሁ ደግሞ የፓኪስታንን እሴት ማስቀመጥ ከሆነ ጽንፈኝነት አይገባኝም ብላ ነበር። ያ ነገር ብያዝ ወደፊት ብንሰራበት ነው። ሁለተኛ ወደ ህንድ ይመጣል። ማህተመ ጋንዲ ምንድን ነው መፍትሄው? እንዲህ አይነት ጣጠኛ ከፓኪስታን ጎረቤትም ከምንም ስለሚታይ እንዴ በስራ የተጠመደ ህዝብ ለስራ ክቡርነት፣ ድህነትን ለመቅረፍ እንደዚሁ ደግሞ መደማመጥን የተጎናጸፈ ህዝብ ጽንፈኝነት አይገባውም ብለዋል እሳቸው ማለት ነው። በመጨረሻ ይሄ ጽንፈኝነት ብሔር ተኮር፣ ሃይማኖት ተኮር፣ ኢኮኖሚ ተኮር፣ ባህል ተኮር ነው። በዚህ መነጽር በህዝብ ላይ ጫና መፍጠር፣ ሰብአዊ መብትን ማፍረስ፣ ፕሮፌሰር ጄላን እንዳለው ደግሞ break up of the nation, break up of everything ይሄ ስለሆነ በዚህ ሂደት ውስጥ ወርቃማው መፍትሄ ያምጣ ወደሚለው ነው የምንሄደው ማለት ነው። ጥሩ መምህራን ወርቃማ ናቸው። ጥሩ እንደዚሁ የሀገር ሽማግሌዎች ወርቃማ ናቸው። ጥሩ መደማመጥም ወርቃማ ናቸው። መድረኩን ያዘጋጁታል፣ የመሀሉን መድረክ ያዘጋጁታል እና በዚህ ላይ ወደፊት አብረን እንስራ።
አሁንም ትልቅ ችግር ሆኖ ያለው ሃይማኖት፣ ፖለቲካው፣ ብሔር የቱ ጋ ነው delicate balance ኡ? ምክንያቱም ትልቁ የተቸገርነው እየተቀላቀለ አንዱ ሌላው፣ ምክንያቱም ኮፍያ መቀየር ጉዳይ እንጂ እያንዳንዱ በየቦታ ሆኖ ብቻ አይደለም። እና እነዚህ ነገሮች እኔ ከዛ በኋላ ለምንድን ነው የሚሆኑት ብዬ ስለ ባልካን አካባቢ ያሉት ህንድና ፓኪስታን አካባቢ የነበሩትን አንብቤ ያለሁኝ እና ፖለቲካው evolve ሲያደርግ እነዚህ ነገሮች አብሮ evolve ያደርጉና ማ የቱ ጋር እንዳለ ራሱ አይታወቅም። ያ ነው አንዱ ሌላ ውስጥ እየገባ ከፍተኛ የሆነ ውድመት የተከሰተው የሚል ነገር አንብቤ ያለሁኝ ብዙ መልኩና የቱ ጋር ነው ምን መደረግ አለበት እነዚህ ነገሮች እንደው ቦታቸውን ይዘው በትክክል እንዲሄዱ የሚል። ሌላው አንድ የሞከርነዋል ሃይማኖታዊ አስተምሮ የሚል ከተለያዩ ሃይማኖትና አብሮነት ላይ ምንድን ነው ብለን በጋራ document አድርገን ማህበረሰቡ ጋር መወያየት ጀመርን። ይሄ እስልምናው እንዲህ ይላል፣ ክርስትናው እንዲህ ይላል፣ ስለ ሰላም አብሮነት አለ። በጣም ከፍተኛ ነው። በጣም ደስ ብሎናል። ከእንግዲህ በኋላ ለካ እንዲህ ነው አሉ አንዱ ሌላው። ሰላማዊ ሁኔታ ተፈጠረ። ትንሽ ጊዜ ቆይቶ ውድመት ሲከሰት አየን። ምንድን ነው ብዬ ጠየቅኩኝ። ከየት ነው ምንጩ ስል ራሳቸው ያሉትን ነው። መንፈስ ነው፣ መንፈስ ነው አሉ። ምን ማለት ነው? የወሬ ነጋዴዎች አሉ። የነዚህ እንትናቸው አንድ ቦታ እዚህ አካባቢ ብቻ ያለ አይደለም። ምናልባት በብዙ ሺህ ኪሎ ሜትር ርቀት ያለ ነው ይህንን የሚያደርገውና ቤት አድርጎ መጥቶ የት መጥቶ ይህንን እንዳደረገ ራሱ ቸግሮናል የሚል ነገር ነው የተነሳው። እኛ ጋር የለም የለም ብለን እንዲህ ስንቀመጥ በሆነ ቦታ ይመጣና እንደ ዱብዳ ይመጣል። ሰንሰለቱን እንዴት አድርገን እንድረስ? አሁን ቅድም የተባለው social media ው አለ፣ ሌሎች የተወሳሰቡ ነገሮች አሉ እና እነዚህ ነገሮች እንዴት ብናደርግ ነው ማህበረሰቡ ጋር በጣም አንድ ካደረግን ይሄ ጽንፈኝነት የሚል ወደ መሀል ቤት እንመጣለንና እኔ ከየት እንጀምር፣ ሰንሰለቶቹን እንዴት እንድረስ የሚለው ትልቅ ችግርና ጥያቄ እየሆነብን ያለው።
ሃይማኖት መሪ ተጠይቀው ሲመልሱ ወርቃማው አማካይ ወይም ወርቃማው መንገድ ምንድን ነው ተብለው ተጠይቀው ወርቃማው መንገድ አምላክ የሰጣችሁን ሕግ መኖር ወይም ሕይወት መኖር ነው ብለው ነው የመለሱት። ያ ማለት ምን ማለት ነው? አምላክ እያንዳንዱ ምእመን ከሚችለው በላይ አይሰጥምና አንድ ክርስቲያን የተሰጠውን ሕይወት መኖር ማለት ነው። ወይም ደግሞ አንድ እስላም፣ አንድ ባሃኢ፣ አንድ ይሁዲ በትክክሉ በእምነቱ ውስጥ የተሰጡትን ሕግጋት ወይም የኑሮ መንገዶች ሲኖር ያ ወርቃማው መንገድ ማለት ነው። በብሔር ደረጃም አምጥተን ብናየው የሚሰራ ይመስለኛል። እንደ ሃይማኖቱ በግልጽ የተቀመጡ መንገዶች ባይኖሩም በሁሉም ሃይማኖቶች ውስጥ ወርቃማው መንገድ የሚባለው በራስ ላይ እንዲደረግ የማትፈልገውን በሌላው ላይ አታደርግ የሚለው ነው። በሁሉም ሃይማኖቶች ውስጥ ያ ማለት እያንዳንዱ ሃይማኖት የተሰጠው እያንዳንዱ ምእመን ያንን መንገድ ያንን ሆኖ እንዲገኝ እንዲያደርግ ነው። ይህንን ወደ ብሔር ስናመጣው እንደ ሃይማኖቱ በግልጽ ባይጻፍም በብሔሩ ውስጥ የታወቁ እሴቶች አሉና ልክ ትክክለኛው ኦሮሞ መሆን ማለት ምን ማለት ነው? ትክክለኛው አማራ፣ ትክክለኛው ትግሬ ወይም ጋሞ መሆን ማለት ምን ማለት ነው የሚለውን አንጥረን ማውጣት ወደ መፍትሄው የሚወስደን ይመስለናል። በሃይማኖትም በብሔርም ደረጃ ኢትዮጵያዊም ማለት የሚለው ኢትዮጵያዊን define የሚያደርገው ማንነቱን የሚገልጸው ምንድን ነው የሚለውን በ dialogue ውስጥ አስገብተን ብንወያይበትና ያንን አንጥረን ለማውጣት ብንሞክር ወደ መፍትሄ የሚወስደን ይመስለኛል።
ሁሉም ጥያቄዎች ምላሽ ይኖራቸዋል ማለት ባይሆንም የተወሰኑት ላይ reflection ወይም ጽብረቃ ያድርጉልንና ሶስታችሁ።
በማንነት ዙሪያ የተሸረበውን ፖለቲካ ግጭት ሳስብ እኔ ምሁራዊም አባታዊም ምክር የምሰጠው በዚህ መልኩ አሁን በጻፍኩት ነው። ተሰፍሮ ተሰፍሮ በጣሳ ሊሆን ይችላል፣ በኩባያ ተሰፍሮ ከምሰጠን የማንነት ሬሽን ራሳችንን መጠበቅ አለብን ሁላችንም። ለምንድን ነው ይሄን የምለው? ኢትዮጵያን አሁን እያመሳት ያለው ተሰፍሮ የተሰጠ ማንነት ነው። ውስብስብ የሆነውን መግለጽ የማይቻለውን ማንነት ጽንፈኞች ቀለል አድርገው ማንነት ይሄ ይመስላል ብሎ ሰፍረው ከፈለጉ ስፍሩን ያጎሉታል፣ ከፈለጉ ደግሞ ስፍሩን በደንብ ይሞሉታል። ሁሉም የዚህ የማንነት ስፍር ሰለባ ነው። ኢትዮጵያ የማንነት ስፍር ሰለባ ናት። ተልባን መስፈር ምን ያህል ከባድ ነው። ተልባን ማንነት እንዴት ይሰፈራል? ኢትዮጵያውያኖች በማንነት ስፍር አደጋ ውስጥ ነው የገባ ነው። ስለዚህ ይሄንን በዚህ አካሄድ የተጎዳውን የልዕልና ውቅርን እንደገና ማከም ያስፈልጋል። በፖለቲካዊ ዘመቻ ብቻ ሳይሆን ምሁራን በተሳተፉበት የተለያዩ መድረኮችን በመፍጠር ሰዎች ትክክለኛ ማንነታቸውን እንዲያገኙ፣ የጠፉትን ወደ ትክክለኛ ቦታ የመመለስ ጉዳይ ነው። ከዚህ ጋር አያይዤ እርሳቸው የጠየቁት ጥያቄ ግጭትን እንደ ጥቅም ማስገኛ ወይም እንደ ገበያ የሚጠቀሙትን ምንድን ነው የምናደርገው ብለዋል። Conflict entrepreneurs ነው የሚባለው፣ በእንትኑ በ literature ኡ ይታወቃል፣ ሁላችሁም ታውቃላችሁ። ምንድን ነው ግጭት እንደ አንድ የንግድ ጉዳይ ሰዎች አስበው ይሳተፉበታል። ይሄ ነው መታወቅ ያለበት። ግጭት ዝም ብሎ የሚሆን አይደለም። ጽንፈኝነትም ዝም ብሎ የሚመጣ ጉዳይ አይደለም። ስሪት ነው ያልኩት ለዛ ነው። ለስሪት ስሪት የሆነ አካሄድ ነው ማድረግ ያለብን ማለት ነው። ለ systemic problem systemic intervention ነው የምፈልገው። ይሄ ማለት ደግሞ አሁን እዚህ ላይ ቁጭ ብለን በደንብ ወርደን ያልተመራመርነውን ነገር መልሱ ይሄ ነው ማለት በጣም ይከብዳል። ጥንቃቄም ስለምፈልግ ማለት ነው። ግን ምንድን ነው መጀመሪያ የተከሰቱትን ችግሮች ቁጭ ብሎ በፖለቲካ አይን፣ በ academic ወይም በምሁራዊ አይን ታይቶ ከሌላም ዓለም ነባራዊ ሁኔታ ጋር፣ ተመሳሳይ ጉዳዮች ጋር comparative analysis ሰርቶ ኢትዮጵያዊ መልስን በጋራ መፈለግ ነው ማለት ነው። ለዚህ ደግሞ የአጭር ጊዜ፣ የመካከለኛ ጊዜና የረዥም ጊዜ የመፍትሄ ፍለጋ ጉዞ በዛ መልኩ መታቀድ አለበት ብዬ አስባለሁ። አመሰግናለሁ።
ያስቀመጥካቸው 13 የይሁንታ ሀሳቦች ከሃይማኖት ጽንፈኝነት ብቻ ሳይሆን ለብሔር ጽንፈኝነትም መታገያ መንገድ መሆን አይችልም ወይ የሚለው ነው። የተለየ ሀሳብ የለኝም። ይሆናሉ ነው። ሲሆን ግን ምንድነው አሁን የሃይማኖት ጽንፈኝነት አንዳንዴ ሲችል ራሱን ችሎ ይሄዳል። ሲከብደው ደግሞ ወደ ብሔር ጽንፈኝነቱ ይገባል። ሲያቅተው ወደ ጾታ ብሔር እያለ ራሱ በጣም የሚገለባብጥ እንትን ነው። እና 13ቱ እንደ መነሻ ሆኖ ግን serious የሆነው root ኡ ምንድን ነው የሚለውን ላይ ጥናት ተደርጎበት የተሻለ ሀሳቦች መምጣት ይችላሉ። ሁለቱም ደግሞ ቅድም የተያያዘው ethno national extremism የተባለውም ብሔሩና ሃይማኖቱ አብሮ የሚሄድ ስለሆነ I think 13ቱ ለሁሉም ለሁለቱም መፍትሄ ይሆናሉ ብዬ አስባለሁ። የሃይማኖት ጽንፈኝነት ከውጪ የውጪ ተጽዕኖ አለ፣ የአውድ ተጽዕኖ አለ፣ የውስጥ ተጽዕኖ አለ። የውስጡን የኢትዮጵያዊ ችግሮችን በኢትዮጵያዊ ማንነት፣ በኢትዮጵያዊ አስተሳሰብ፣ በኢትዮጵያዊ መልክና ባህሪ መታገል መቋቋም ይኖርብናል። ኢትዮጵያዊነት ቅድም የተባለው ምንድነው? መሰረታችን ምንድነው? የተነሳው የማህበረሰብ ትስስር የፈጠረ ነገር ምንድነው የሚለውን ነገር በጥናት አዳብረን አውቀን በሱ የመታገል ይኖራል። ከውጭ የመጣውን ደግሞ በስርዓት በሆነና systematic ቅድም እንደተባለው በሆነ መንገድ የሚመጡትን systematic በሆነ መንገድ መመለስ መታገል ይኖርብናል። አውዳዊ የሆኑና ከመንግስት የስርዓት ወይም የአንድ የመንግስት አቅም መዳከም ጋር የተያዙ ነገሮች፣ የ fragile የሆነ መንግስት በሆነበት ሰዓት የሚመጡትን ደግሞ የመንግስትን ቁመና በማስተካከል መታገል ይመስለኛል። ዞሮ ዞሮ ግን ምንድነው ዋናው ነገር ለአንድ ይሄ አንድ መስመር የለውም። የሃይማኖት ጽንፈኝነት በተለያየ ነገር ይመጣ ስለሆነ መልሳችንም ትግላችንም ለመቋቋም የምናደርገው መንገድም በተለያየ መንገድ መሆን አለበት የሚለውን ነገር ለማለት ነው። አመሰግናለሁ።
መንጋ የሚባለው ወይም ደግሞ ሳይጠይቅ የሚከተለው፣ በተለያየ መንገድ አይኑ እንዲታወር የተደረገው፣ ማንነቱን እዚህ የጽንፋዊ አስተሳሰብ ውስጥ የገባበትን ሰው ትልቁ የምናደርግለት ውለታ እንዲጠይቅ ማድረግ ነው። ትክክለኛውን ጥያቄ ከጠየቀ በኋላ ሰው መንጋ መሆን አይችልም። እና አይታችሁ ከሆነ በእንደዚህ አይነት cultic movement ውስጥ ያሉ ሰዎች የሚከለከሉት ነገር መጠየቅ ነው። መጠየቅ ወንጀል ነው። ምክንያቱም መጠየቅ በጣም ብርሃን ነው ለሰው። እኛም በእንደዚህ አይነት ጽንፍ በበዛበት ዓለም ውስጥ ብዙ መላሽ ከመሆን ይልቅ ብዙ ጥያቄዎችን መፍጠር ከቻልን፣ የመሪ ጉልበቱ መንጋ ነው፣ የመሐንዲስ ጉልበቱ ደግሞ መሪ ነው። እና መጀመሪያ ላይ አንዱ የተጠየቀው ጥያቄ የውጭውን ምን እናድርገው የሚለው ሀሳብ የውጭው የሁሉም ሰው responsibility አይደለም። አጀንዳው ምንድን ነው? የማን ነው? ለምንድን ነው ይሄ አጀንዳ የተፈለገው? ምንድን ነው እሱ ultimately የተፈለገበት ምክንያት? ሌላ አጀንዳው በምን ቻናል ነው የመጣው? አንዳንድ ጊዜ በእርዳታ ቻናል ይመጣል። አንዳንድ ጊዜ በሃይማኖት ቻናል ይመጣል። አንዳንድ ጊዜ በሚዲያ ቻናል ይመጣል። አንዳንድ ጊዜ በጣም subtle ነው። እና ይሄንን ማወቅ የሚችሉ፣ ለሀገር የሚያስቡ፣ ይሄ ትልቅ ስራ ነው። Think tank ተብሎ የተነሳው ሀሳብ ይሄ globally trend ኡን እያደረጉ ይሄን ከኛ ጋር በማያያዝ የሚሰሩ ከፍ ያለ ኃላፊነት ያለባቸው ሰዎች። እኛ ሀገር አሁን ትልቁ ችግሩ elite ኡ ሊጥ ማቡካት ውስጥ ነው እንጂ ያለው እንደዚህ አይነት ስራ ላይ አይደለንም ያለ ነው። እና real elite ማለት በዚህ level የሚሰራ ማለት ነው ብዬ አስባለሁ። ምናልባት የመጨረሻው ይሄ social media social dilemma ላይ የተነሳው ነገር፣ አሁን ትልቁ የሚዲያው ትልቁ ችግር ለእኔና ለአንተ የተለያየ ነገር feed ስለሚያደርግ፣ እዛ ላይ እንደውም documentary ው ላይ ሪፐብሊካንና ዲሞክራቶች feed የተደረጉት ነገር ስለሚለያይ ሁለቱም ሌላው monster ነው የሚመስላቸው። ከዚህ የተነሳ ለመገዳደል ready የሆኑበት ሁኔታ ነው የተፈጠረው። እና እንደ ድሮ አንድ አይነት ቴሌቪዥን እንደማናይ ማወቅ አለብን። እንደ ድሮ አንድ አይነት መልእክት አይደርሰንም። እኔ ጋር የሚደርሰው አሁን እንግዲህ ያ አንደኛ የ artificial intelligence ኡ ራሱ ሚዲያው የሚፈጥረው ባህሪ ሊሆን ይችላል። Innocently ከ consumerism perspective፣ ከገበያ አንጻር። ሌላው ግን ከጀርባ ሆኖ ያን አልጎሪዝም የሚሰራ ለማ ምን አይነት መልእክት እንልክ፣ ለምሳሌ አማራ ክልልና ኦሮሚያ ክልል የተለያየ መልእክት እንዲደርስ ሊደረግ ይችላል እና እነኚህ ሰዎች ያኛውም እሱ የሚሰማውን ነው የሚመስለው እና ይሄ የዚህ ዘመን የሚዲያ ትልቁ challenge ነው እና ሰዎች የሚዲያውን trick እንዲበሉት ካደረግን፣ እኔ እንጀራ በልቼ እሱ ቆሎ በልቶ እኩል ሰው ወይም ደግሞ እኔ ስጋ በልቼ እሱ በቆሎ በልቶ እኩል ሰውነት እንዲኖረን እንደማይገባ ሁሉ የዚህ ዘመን ሚዲያ ከድሮ የተቀየረ ነው የሚለውን እውቀት መስጠት። ሌላው ግን counter ያንን ደግሞ መጠቀም፣ አንድ አይነት ነገር እንዲደርሳቸው የሚያደርጉ ነገሮችን እና የ social media ውን scheme ማጋለጥም ሊረዳ ይችላል የሚል እምነት አለኝ። አመሰግናለሁ።
እናመሰግናለን። ማጠቃለያ ሊሰጡልን ከቻሉ ዶክተር ሰሚር ለእሳቸው እድል ሰጥና ፕሮግራሙን እንዘጋለን።
ሁለት በተለምዶ ያሉ misconceptions የምንላቸው ትክክለኛ ያልሆኑ ግንዛቤዎችን ብቻ ለማስቀመጥ እፈልጋለሁኝ። ይሄ ጽንፈኝነትና መካከለኛውን መንገድ መፈለግ or አማካኙን መፈለግ የሚለው ጉዳይ ላይ አንደኛው ምንድን ነው? በአብዛኛው መካከለኛውን ወርቃማ መንገድ መፈለግ ሲባል አቋም የለሽነት የሚመስላቸው ሰዎች አሉ። አቋም የሌለው፣ rigor ጥልቀት የሌለው ሀሳብ የሚያንጸባርቅ ሰው ተደርጎ label ሊደረግ ይችላል፣ ሊሰየም ሊበየን ይችላል። ትክክል አይደለም። መካከለኛውን መንገድ መፈለግ፣ አማካዩን መንገድ መፈለግ ማለት አቋም አለመኖር ማለት አይደለም። ጥልቀት ያለው ጥናት ላይ የተመረኮዘ ሀሳብ ማመንጨት ይቻላል። መካከል ላይ ሆኖ እዛ ላይ በደንብ አድርገን መስራት ያለብን ይመስለኛል። ይሄ አንደኛ ነገር ነው። ሁለተኛ indifferent መሆን ማለት አይደለም። የሞራላዊ ስሜታችን የማይነቃነቅ መሆን ማለት አይደለም። መካከለኛን መምረጥ ማለት ብዙ ጊዜ የ moral indifference የሚባል ችግር ሰው ጋር ከዛ ጋር ያምታተዋል። መካከለኝነትን የሚለው ነገር በደል ሲፈጸም፣ ጭቆና ሲፈጸም ለመቃወም ተነሳሽነት ያለመኖር ተደርጎ ሊገመት ይችላል። ይህም ትክክል አይደለም። ሰብአዊ መብቶች በሚጣሱበት ጊዜ፣ ጭቆና በሚስፋፋበት ጊዜ በተለያየ መንገድ ማለት ነው። ይሄንን መቃወምና መጠየፍ መካከለኝነትን ከመምረጥ ጋር አይጋጭም። So ዋነኛው ነገር ምንድን ነው? ይሄ ጠርዘኝነትንና መካከለኛ መንገድ መፈለግን የሚለውን ግልጽ ባለ አገላለጽና ትንታኔ ለይቶ ማስቀመጥ ያስፈልጋል ብዬ አስባለሁኝ። So morally attentive የሆነ የሞራል ስሜት ያለው መካከለኛ አስተሳሰብ፣ ልክ እንደዛ ደግሞ intellectually በአስተሳሰብ ደረጃ ጥልቀት ያለው ሀሳብ የሚያራምድ መካከለኛ አስተሳሰብ የሚለውን ፍለጋ ተጨማሪ ስራዎች መስራት አለብን ብዬ አስባለሁ። ዛሬ ያደረግነው ውይይት ከዚህ አንጻር እንደ መደላድል እንደ መፍጠር ትልቅ አስተዋጽኦ ያበረክታል ብዬ አስባለሁኝ። ወደፊት ይህን እያጠናከርነው ብንሄድ የሚል ሀሳብ ለመለገስ ነው። አመሰግናለሁ በጣም።
ክቡራን እንግዶቻችን እንዲሁም ደግሞ መነሻ ሀሳቦቻቸውን ያቀረቡልን ፕሮፌሰር ዴላን ወልዬ፣ ዶክተር ምህረት ደበበ እንዲሁም ዶክተር ሰለሞን ተሾመን በእናንተ በውድ እንግዶቻችን እንዲሁም በየቤታችሁ የምትከታተሉ ተመልካቾቻችንና አድማጮቻችን ስም እጅግ አድርገን እናመሰግናለን። ይህ ፕሮግራም ከጽንፎች መሀል ወርቃማውን አማካይ ፍለጋ ስንል ያነሳ ነው። የመጨረሻው ሀሳብ እኛ እዚህ መድረክ ላይ ያነሳናቸው ብቻ ናቸው ለማለት ሳይሆን ሁላችንም በየቤታችን ስለዚህ ስለ ጽንፈኝነት ቆም ብለን ጥያቄዎችን እንድናነሳ፣ የትኛው ነው ወርቃማ ሀሳብ ወይም ወርቃማ አማካይ የሚለውን በየራሳችን እንድንፈልግ፣ እንድንፈትሽና አማራጮቻችንን ወስደን የተሻለች ሀገር፣ የተሻለ ማንነትን መፍጠር የምንችልበትን መንገድ ማሳየት ነው ብለን እናምናለን። ይህንንም ስለተከታተላችሁን እጅግ አድርገን እናመሰግናለን።